ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአበባው አያሌው ጋር እንገኛለን። አበባው፣ እንዴት ሰነበትክ?
እግዚአብሔር የተመሰገነ ይሁን። እንዴት ነሽ መዓዛ?
አለሁ። አበባው፣ መንደርደሪያ ጥያቄ ብናደርገው የሰለሞናዊ ስርወ መንግስት ወራሽ የሆኑት ነገስታት ቋሚ ዋና ከተማ አልመሰረቱም ብልሃል ከዚህ በፊት። ጎንደርም በዚሁ አይነት የተመሰረተ ነው። እስቲ ስለ መስራቹ ፋሲለደስ፣ ስለ አመሰራረቱ አጫውተን።
ያው እነዚህ ሰለሞናውያን ነገስታት ተብለው ከይኩኖ አምላክ ጀምሮ እስከ ሱስንዮስ ያሉት ቋሚ መዲና የላቸውም፣ ከተማም አልነበራቸውም። እንደውም ከይኩኖ አምላክ ጀምሮ እስከ ሱስንዮስ ያለው ዘመን ብዙም ከተሞች ያልተቆረቆሩበት፣ እንደው ዝም ብለን ይሄ urbanization የሚባለው ነገር ምንም ያልዳበረበት ዘመን ነው ተብሎ ይወሰዳል። አዎ ልክ ነው።
በደሉን እኮ።
እና ለምን ቢባል ብዙ ምክንያቶች አሉ። አዲስ ስርወ መንግስት ነው። አዲስ ስርወ መንግስት ሆኖ ደግሞ ልክ ዛጉዌዎቹ የራሳቸውን ቦታ ዋና የመንግስት ማዕከላቸው እንዳደረጉት ሁሉ ሰለሞናውያን ደግሞ ቀስ በቀስ እያሉ፣ ይኩኖ አምላክ እንኳ በአብዛኛው ወደ ላሊበላም አካባቢ ወደ ላስታ ጥግ ብዙ ዘመን ኖረዋል። ቀስ እያሉ ግን ወደ የት አመጡት? ወደዚህ ወደ አማራ ሳይንት አካባቢ ቀስ እያሉ፣ ከዛ በኋላ ደግሞ ወደ ሰሜን ሸዋ አካባቢ አምጥተው ያንን የመንግስቱ ማዕከል አደረጉት። እንደዚያ ሆኖ ትልቁ ትኩረታቸው የነበረ ግዛት ማስፋፋት ነው። ግዛቱን ወደ ደቡብም አቅጣጫ ወደ ሀዲያ፣ ወደ ምስራቅም ደግሞ ወደዚህ ወደ አዳል አካባቢ ሀረር፣ ወደ ምስራቅና ማዕከላዊ ጎጃም መስፋፋት የጀመሩበት ነው እና እዚያ ላይ ትኩረት ስለነበረ የሚያደርጉት አንድ ከተማ እንኳ ሳይቆረቁሩ ነገስታቱም ትልቅ መዲና ሳያቋቁሙ ያ ሁሉ ዘመን አለፈ። ግን አንዳንዶቹ ቁጭ ብለው የኖሩ አሉ። አሁን ዘርዓ ያዕቆብን ብንወስድ ለተወሰኑ ዓመታት ደብረ ብርሃን ተቀምጦ ያንን መናኸሪያው አድርጎ ትልቅ ከተማ አድርጎት ነበረ። እሱ አንድ ምሳሌ ነው። ልጁም በእደ ማርያምም ወደዚህ ወደ ሳማ ሰንበት አካባቢ አንድ ቤት አሰርቶ ለረጅም ጊዜ ቁጭ ብሎ ነበር። ግን እሱም አልቆየበትም። ጦርነት ሲነሳ እየለቀቀው ይሄዳል። ለማስገበርም እንትን ሲል ብዙ ነገሮችን ትተዋል። ከዛ በኋላ ያሉት ምናልባት እንደ ሰርጸ ድንግል የተወሰነ ሙከራ አድርገዋል። ሰርጸ ድንግል ይሄ የጉዛራን ቤተ መንግስት አሰራ። ያኔ ጉባኤ ተብሎ ነው የሚጠራው እና ጉዛራ አካባቢ ሆኖ ለረጅም ጊዜ ያንን እንደ ከተማ ይጠቀምበት ነበር። ግን የእሱ ደግሞ ወረራ የበዛበት ዘመን ነው። አንደኛ ይሄ የኦሮሞ መስፋፋት በጣም ከፍተኛ ደረጃ የደረሰበት ጊዜ ነው። ከቱርኮች ጋርም በምጽዋ በኩል መጠው ወደ ሐማሴንና ደጋው የኤርትራ ክፍል ያሁኑ ሲስፋፉ ስለነበረ ያኔ የኢትዮጵያ ግዛት ነው። እነሱንም ለመመከት ወደዚያ መዝመት ነበረበት። አብዛኛውን ጊዜ በጦርነት ስላሳለፈ ጉዛራ ትልቅ መዲና ሆኖ ከተማ ሳይሆን ቀረ። ከሰርጸ ድንግል በኋላ ያሉትም እንደዚሁ ሞክረዋል። ዘድንግልም ቢወሰድ ደንቀዝን አንድ ከተማ አድርጎ መስራት ፈልጎ ነበረ። እሱ ብዙም ዘመን ስላልገዛ እና የገዛ መኳንንቱ ስለገደሉት እሱም ብዙም ሳይሳካለት ቀረ። ሱስንዮስ ግን በአብዛኛው ከተሞቹን ቆርቁሯል ልንል እንችላለን። በተለይ ሶስት ቦታ፣ አንደኛው ጎርጎራ ማንጌ የሚባል አካባቢ ኢየሱሳውያን ካቶሊኮች ያኔ ስለነበሩ እነሱ አይ የሚመችህ ልክ እንደ አውሮፓ ነገስታት ሁሉ እንደዚህ ባህር ያለበት ቦታ፣ ያቺ ደግሞ ልክ እንደ ምንድን ነው እሱ ልሳነ ምድር ገባ ምትል ነገር አለች፣ ያቺ ምቹ ናት ብለው ሰርተውለት ጌጠኛ የሆነ ቤተ መንግስትም እዛው አጠገብ ደግሞ እንደገና ትልቅ ማርያም ቤተ ክርስቲያን ሰርተውለት ነበረ። እዛ ለረጅም ጊዜ ኖሯል። ግን እሱን ይሄ የወባም አካባቢ ስለሆነ ለሰራዊቱ ምቹ አይደለም፣ ረግረግምነት ያጠቃዋል። እሱን ትቶ ወደ አዘዞ ገነተ ኢየሱስ መጥቶ እዛ ትልቅ ቤተ ክርስቲያን አሰራና ደግሞ እንደገና መኖሪያውንም እዛ ጌጠኛ የሆነ የአትክልት ቦታ ያለው አሰርቶ ለረጅም ጊዜ ኖሮ ነበረ። ሶስተኛ እንደገና ጎመንጌ የሚባል ቦታ አለ። እዛም ትልቅ ቤተ መንግስትም ቤተ ክርስቲያንም አሰርቶ ያኛው ደግሞ ለመከላከል አመቺ ስለሆነ በአንድ በኩል ዳገት ነው፣ በአንድ በኩል ደግሞ ደልዳላ የሆነ ቦታ ነው። እሱን አሰርቶ ሲጠቀምበት ነበር። ግን የእሱም ዘመን መጨረሻ ላይ የዘመቻ ዘመን ሆነ። በተለይ ከ1612 አካባቢ ጀምሮ ያለው በየሀገሩ ጠብ ተነሳበት በሃይማኖትም ምክንያት። ወንድሞቹም በየቦታ የሾሟቸው ደግሞ ያን ያክል ያን ጠብ ሊያስታግሱለት አልቻሉም። የባላገሩንም አመፅ በሃይማኖት እየተነሳ በዛ ምክንያት የእሱም ቀረና እስከ ፋሲለደስ ጊዜ ምንም ከተማ
ሃይማኖት ስትል አበባው የካቶሊክ እምነት አዎ
የካቶሊክ እምነትን የሀገሩ ሃይማኖት ይሁን ብሎ አውጆ ነበረ።
አዎ።
በዛ ምክንያት ነው እንጂ ሌላ በግብር በምን ያመጸበት አልነበረም። ግን ከተማ ለምን አልተመሰረተም ስንል እንደው ነገስታቱ ዝም ብለው ጦረኛ ስለሆኑ ግዛት እያስፋፉ ወይንም ደግሞ ግዛታቸው አረጋ ብሎ ብቻ ሳይሆን ማለት ያለብን የሀገሪቱስ ነገር እምነቱ ምን ተጽዕኖ አሳድሮበታል። አንዳንድ ጊዜ ይሄ ሀገር መነኩሴ የሚፈታው ሀገር ነው። ምን ይሆናል? ለምሳሌ የበእደ ማርያምን እንውሰድ። አባቱ በሰራው በደብረ ብርሃን ከተማና በአባቱ ቤት መኖር ይችል ነበር። አንድ መነኩሴ እንደሚባለው እንግዲህ በትውፊቱ ከሆነ ያን ትውፊትም ሙሉ ለሙሉ ልናጠፋው አንችልም። ውሸት ነው ለማለት ያስቸግራል። እዚህ ቦታ ሄደህ ቤት ብትሰራ 80 ዓመት ትነግሳለህ ብሎ እንትን ይለዋል። እና በዛ ምክንያት እንትን ይላል። እና ሌሎችም ነገስታት የዚህ እንትን ናቸው። እዚህ ቦታ ብትሄድ ነው የሚሻልህ። አማካሪዎቻቸውም እንደዚህ እንግዲህ የበቁ ናቸው፣ እግዚአብሔር የሚገለጥላቸው ብዙ ነገር የሚያዩ ናቸው ተብሎ ስለሚታመን ይሄ ባህሉና ሃይማኖቱም አንድ ተጽዕኖ አለው።
ትንቢት ትልቅ ቦታ ይኖረዋል።
አዎ፣ ግን እንደዛም ሆኖ ግን የክረምት መኖሪያ ነበራቸው እያንዳንዱ ነገስታት። ባደቅ የሚባል ለምሳሌ ልብነ ድንግል የሚኖርበት የነበረ ከተማ ክረምት የትም ስለማይንቀሳቀሱ የግድ ማሳለፊያ ቤት አላቸው። ያ ጥሩ ቤት በድንጋይም በምን የተሰራ ማለት ነው። መካነ ብርሃን ወሎ አካባቢ እንደዚሁ የክረምት ቤት ነበራቸው። የረር ደግሞ እዚህ ራሱ እዛም የክረምት የሚያሳልፉበት ቤት ነገስታቱ ነበራቸው እንጂ ዝም ብለው ሁሌ በድንኳን ነው ልንል አንችልም። ዘመቻ ባለበት ጊዜ በድንኳን እንትን ይላሉ። ግን የክረምት ማሳለፊያ ትልልቅ ቤቶች አሏቸው። እነዚያ ሲሰፍሩ እንደ ከተማ ናቸው፣ ጊዜያዊ ከተማ ናቸው ብለን ልንወስድ እንችላለን። እነዚያ ግን ቋሚ መዲና አይደሉም።
እነዚህ ናቸው። ጎንደር እንደ ሮም በአንድ ጊዜ አልተሰራችም ካልን ነገስታቱ በየጊዜው አስተዋጽኦ ነበራቸው። ከዛ በፊት ግን የመሰረተው ፋሲለደስ ነው ካልን መቼ አመሰራረቱን?
አሁን አመሰራረቱ ብዙ ብዙ እንትን ይላል፣ የሚያጨቃጭቅም ነው። በአንድ በኩል የቃል ትውፊት አለ፣ በአንድ በኩል ደግሞ የለም። መረጃዎችን ስናይ የጎንደር አመሰራረት እንደዚህ ሊሆን ይችላል፣ እቺ ቦታ ገበያ ሳትሆን አትቀርም፣ የንግድ መስመር ላይ የነበረች ተብሎ የሚወሰድ አለ። የቃሉን ትውፊት ሲወሰድ በአብዛኛው የሚናገር ምንድን ነው? የለም ጎ የሚባል ትንቢት ነበረ እና ለነገስታቱ ከልብነ ድንግል ጊዜ ጀምሮ በጎ የሚጀምር ቦታ ላይ ትልቅ ከተማ ይሰራል፣ በሰላም የሚነገስበት የሚገዛበት ተብሎ ከልብነ ድንግል በኋላ እንግዲህ ገላውዲዮስ ጎጃም አካባቢ ሲያስስ ነበረ። ጎ ጎጃም እንግዲህ ጎ የሚለው ሊሆን አልቻለም ጎጃም። ከዛ ቀጥሎ እነ ሰርጸ ድንግል ይሄ ጉዛራን፣ ያኔ ጉዛራ ግን አይልም አሁን እንትኑ አይሰራ፣ ምክንያቱም ጉባኤ ነው የሚለው። እንግዲህ ያም ገብለን እንውሰደው ምንም እንትን አይልም። ሱስንዮስ ደግሞ ሞክሯል። ጎርጎራንም ለዛ ነው የሞከረ፣ ጎመንጌንም ለዛ ነው የሞከረ፣ አዘዞ ተክለ ሃይማኖት አካባቢንም ገነተ ኢየሱስን ለዛ ሙከራ ነው። ግን መጨረሻ ላይ ፋሲል ተሳካለት። ፋሲል አባቱ ስልጣን ለቆለትና ወዲያው ሞቶ ጎመንጌ ቁጭ ብሎ ነበረ። ጎመንጌ የአባቱን ቤተ መንግስት ተቀምጦ እንትን ሲል አንድ ቀን ጎሽ ለማደን ወጣና ያ ጎሽ እየተከተለው ጎሹን እየተከተለ ሲመጣ አሁን ቤተ መንግስቱ ያለበት አካባቢ ደረሰና ጎሹ ቆመ። ስለዚህ ፋሲል ጦሩን ሲሰብቅ አንድ ባህታዊ አየር ላይ ጦሩን አስቆመውና ይሄ ድሮ የተነገረው ንግርት ቦታው ነው ይሄ ነው።
ቦታው ይሄ ነው።
ስለዚህ እዚህ ቦታ ላይ ጎሹን አትግደል፣ ከተማ ስራ አለው። ስለዚህ በዚያ ምክንያት በነጋታው ጀምሮ ይኸው ቦታውን አግኝቼዋለሁ፣ እዚህ ነው የምሰራው ብሎ ጀመረ የሚሉ አሉ። የለም ደግሞ ወንድማማች ነበሩና በጎን ደር መንገድ ሲሄዱ ስለዚህ ጎንደር ተባለ በጎንደር ምናምን። እና እንግዲህ ፋሲል ያ ጎ የሚለውን ተከትሎ ጎንደር የሚባለው ይሄ ነው። ያኛው ሌላ ስያሜ ይመጣል። ጎንደር ደግሞ የሚባል ሰራዊትም እንደነበረ አንዳንድ ጽሁፎች ያስረዳሉ። የሰራዊት ስም ነው። ልክ ጃናሞራ፣ ጎንደን፣ እርባብ ምን ምን የሚባል ብዙ የሰራዊት ስሞች ነበሩ። የዛብ ሊሆን ይችላል፣ የሬጅመንት ስም ነው። የአንድ ፊት አውራሪ ጦር ሊሆን ይችላል። ልክ እንደ ክፍለ ጦር ማለት ነው። ያም ይባላል። ግን ያ ነው ትውፊቱ። ግን ጎንደር እንትኑ ከመሰራቱ በፊት ገበያው ነበር፣ አብያተ መንግስታቱ ያሉበት ማለት ነው። ስለዚህ አብያተ መንግስቱ ነው እንጂ በኋላ የተሰራ በነጋድራስ አስቀራጭ ሆኖ የሚያስተዳድረው ከተማ ነበረ። ብዙ ሙስሊሞችም ያሉበት ሌሎችም እንደዚሁ የሩቅ የሲራራ ነጋዴዎችና የተለያየ ህዝብ የሰፈረበት በነ ሱስንዮስ ጊዜም ከዛም በፊትም ከተማ ነበረ። እሱ አሁን ካለው እንግዲህ የከተማው እምብርት ከሆነው ከአብያተ መንግስታቱ ወደ ታች ይሁን ወደ ላይ ይሁን ምንም የሚታወቅ ነገር የለም። ግን ወደ ምዕራብ ኢትዮጵያ የሚሄደው የንግድ መስመር ድሮም የነበረ ስለሆነ እንደ ገበያ ኖራለች ለረጅም ጊዜ። ምናልባትም ያ የገበያው መዳበርና ትልቅ ጥቅም ማምጣቱና በተለይ ደግሞ በ17ኛው ክፍለ ዘመን መጀመሪያ አካባቢ ንግድ ማንሰራራት የጀመረበት ነው።
በዓለም አቀፍ ደረጃም ይሄ በቀይ ባህርም በሩቅ ምስራቅም እንደገና ሜዲትራኒያን ባህር አካባቢም ስላንሰራራ ያ የንግድ ማንሰራራት እችን ቦታ አስመርጧት ይሆናል። ከዛ እንግዲህ የተለመደው ነገር ይኖራል። ቤተ መንግስት ዝም ብሎ ባዶ ሜዳ ላይ ተሂዶ አይሰራም። አንድ ውሃ መኖር አለበት። ስለዚህ በውሃ ከተወሰደ ደግሞ ለጎንደር ምቹ የሆነ እዛ አንገረብም አለ፣ ቀሃ ወንዝም አለ። እነዚህ በደንብ ለከተማዋ ጥሩ እና ቋሚ የሆነ የውሃ ምንጭ ሊሆኑ የሚችሉ ስለሆኑ አንድ ያ ሊያስመርጠው ችሏል። ሁለት ደግሞ አካባቢው ስትራቴጂካዊ ነው። ስትራቴጂካዊ ስንል ተራራማ ቦታ ነው። በቀላሉ ምንም ነገር ቢመጣ ለመከላከል የሚያመች ነው። አንድ በፈረሰኛ ተጥሶ በአንዴ የሚገባበት ቦታ አይደለም። ያም የስትራቴጂ ጠቀሜታውን ከፍ ያደርገዋል። በወቅቱ ለነበረው የክርስቲያኑ መንግስት ደግሞ ማዕከላዊ ስፍራም ነው። ምክንያቱም ሸዋ የዚያ መንግስት አካል አልነበረም ያኔ። ስለዚህ ጎጃም፣ ይሄ ዋድላ ደላንታ አካባቢ፣ ሌላው እንዳለ ይሄ ጎንደር ቤጌ ምድር የምንለው ትግራይና የአሁኑ ኤርትራ፣ በተለይ ሶስቱ ደጋማ ስፍራዎች ሰራዬ፣ አካለ ጉዛይና ሀማሴን አካባቢ ነው። ለዚህ ደግሞ ማዕከላዊ ቦታ ሆኖም አገልግሏል። ስለዚህ ያም አስመርጦታል። ግን ከሁሉ በላይ የደንቢያ ደግሞ በአቅራቢያው መኖር ምቹ አድርጎታል። አንድ ቤተ መንግስት ደንቢያ እንግዲህ ለጥ ያለ ሜዳ ነው።
ደንቢያ።
የከብት ሀገር ነው። ግጦሽ አለበት። እህል እንደ ልብ የሚመረትበት ነው። ግጦሽ የግድ ያስፈልጋል። ለምን? ለቤተ መንግስት የሚቀርብ ከብት አለ፣ ለስጋም ይሆን ለወተትም ይሆን፣ አጋሰሱ ደግሞ ይሄ ለፈረሱም ለምኑም ይሆን፣ እህል ደግሞ በቀላሉ እንደገና የሚመጣበት ለቤተ መንግስት መኖር አለበት እና የደንቢያ እዛ አካባቢ መኖር፣ ምክንያቱም በጎንደርና በደንቢያ መካከል እዛቸው ቅርብ ናት፣ ምንም ልዩነት የለውም። ያ መኖሩ ጥሩ ሁኔታ መፍጠሩ ነው ፋሲልን ወደዛ የወሰደው። ዞሮ ዞሮ ግን በ1628 አካባቢ ጎንደርን ፋሲል መሰረተ። መሰረተ ስንል ቤተ መንግስቱን ማሳነጽ ጀመረ እና እዚህ ላይ በእርግጥ ትልቅ ጭቅጭቅ አለ።
ጀምር።
ቤተ መንግስቱን ነው መጀመሪያ ያሰራው ወይስ አሁን የፋሲል መዋኛ ተብሎ የሚወሰደው ይሄ ጥምቀቱ የሚከበርበት ቦታ? ብዙ ምንጮች የሚያመለክቱት ከቤተ መንግስቱ በፊት ያኛውን ይሄ የጥምቀቱን ቦታ ሰርቶታል። ምናልባትም እሱን ከሰራ በኋላ ሳይሆን አይቀርም ወደ ዋናው ቤተ መንግስት የሄደው። ለምን? የግድ ለመጥመቅ ህዝቡን ያኔ ወደ ካቶሊክ ዞሮ የነበረውን ህዝብ ለማስጠመቅ ያንን ቦታ መስራት ነበረበት። ግን ቤተ መንግስቱን በ1628 አካባቢ ጀምሮ መስራት እንደጀመረ ብዙ ምንጮች ይናገራሉ።
እንግዲህ ኪነ ህንጻውም ደግሞ ይሄ castle የሚለውን በሌሎች ሀገሮች አሁንም ቢሆን የጎንደር castle ነው አይደለም የሚባለው?
አዎ፣ የጎንደር castle ይባላል።
እና እንደዛ አይነት ተመሳሳይነትም አለው። ስለሱም አንዳንድ ሀሳብ ብትሰጥ ጥሩ መሰለኝ አብረው።
በእኛ ግንብ ነው የሚሉት። ትልቅ ነገር ነው። ግንብ አዲስ ነገር ነው። በእርግጥ ከዛ በፊት የነ ጉዛራ አለ፣ እዚያው አጠገብም ለቤተ ክርስቲያንም ራሱ ተጠቅመውበታል። ባህሪ ግንብ የሚባል ባህሪ ግንብ ሚካኤል አለ። ወደ ማክሰኝት ሲኬድ ቅርብ ቦታ ነው። ሌላም ግንብ ቦታዎች እነ መርጦ ለማርያም፣ ሌላዎችም እንደዚህ ነበሩ እና ግንብ አዲስ ነገር አይደለም። ግን ነገስታቱ በግንብ ገብተው ሲቀመጡ ትልቅ ግርማ ሞገስ አለው። አንደኛ ቅጥሩ ራሱ፣ ሁለተኛ የቤተ መንግስቱን ደግሞ ድርሻ ድርሻ ሲይዙ ወግ ያስይዘዋል። ግን ለምንድን ነው castle የምንላቸው? አውሮፓውያን እንግዲህ እነዚህ የአውሮፓውያን የመካከለኛው ዘመን የነገስታቱ ብቻ አይደለም፣ የመሳፍንቱም መኖሪያ እንግዲህ ትልልቅ castle ኦች ናቸው። እና የአውሮፓ ስነ ህንጻ ተጽዕኖውን እናያለን ወይስ ራሳቸው ስላመጡት ነው እንትን ብንል፣ አሁን ስራውን ብንወስደው በአብዛኛው በኢትዮጵያውያን የተሰራ ነው። ከዛ በፊት የነበሩት ኢየሱሳውያን በእርግጥ ሰርተዋል። የድንጋይ አጠራረብና ጌጦች ላይም ልዩነት እናያለን። የፋሲልና የሌሎቹ ነገስታት ግንቦች ላይ ይሄ dressed stone የሚባለው ጥርብ ድንጋይ አለ አይደለም? እሱን ቅስቱ ላይ እንደገና ደግሞ እንደዚህ አንዳንድ በር አካባቢ ላይ መስኮቶች ላይ ምናምን እናያለን። ከዛ ውጭ ግን ሌላ ቦታ ላይ ይሄ ተራው ድንጋይ ዝም ብሎ ከኖራ ጋር አብሮ ተመርጎ የተሰራ ነው። ኢየሱሳውያን ተጽዕኖ ያለባቸው ግን የነ ጎመንጌን የነ ጉዛራን ሌላም ወደ አዴት አካባቢም እንደዚሁ አሉ። ይባባ ሌላ ቦታ ስናያቸው በደንብ ድንጋዮቹ የተጠረቡ ባለአበባ ጌጥ በደንብ ይሄ የድንጋይ ጥበብ ይሄ Masonic art በደንብ የምናይበት ነው። እና ስራውን የሰሩት ኢትዮጵያውያን ናቸው። የፋሲልና በኋላ ተከታታይ የመጡትን እስከ ምንትዋብ ያሉትን በዚያን ጊዜ እያንዳንዱ አውሮፓዊ ውጣ ተብሎ አባረዋቸዋል። እና እንደው የተወሰኑ ህንዶች ቢኖሩ ነው እንጂ ይሄ ለእንጨት ስራውና ለሌላው አብዛኛውን የግንቡን ስራ የድንጋዩንም ስራ ኢትዮጵያውያን ለመስራታቸው ምንም ጥርጥር የለም። ግን castle የምንላቸው form ኣቸውን እየተወሰደ ነው። አንዳንድ ጊዜ አንደኛው ከአውሮፓ ጋር የሚያመሳስላቸው ምንድን ነው? ይሄ ሰቅሰቅ አለው። ሰቅሰቅ ማለት ይሄ battlement ጫፉ ላይ እንደዚህ አራት ማዕዘን ወጣ ገባ ወጣ ገባ ያለው ጫፍ ሹል ሹል የምናየው ማለት ነው። እሱ ከአውሮፓ ጋር በእርግጥ ያመሳስላቸዋል። የአውሮፓ የመካከለኛው ዘመን castle ኦችም እንደዚያው ሰቅሰቅ አላቸው፣ battlement አላቸው። ዋና ሚናውም የዛ ምንድን ነው? ለመከላከል ነው። ጠባቂ እዛ ላይ እንደ ማማ ይጠቀምበታል። ቀስትም ሆነ ምን ተወረወረበት፣ ነፍጥም ተተኮሰበት፣ አንዱን ተገን አድርጎ በቀዳዳው ላይ እንትን ይላል። እሱ ሁሉም ጋር እናያቸዋለን። ኢያሱ ጋር ብቻ ነው ትንሽ ማናየው። እሱም ደግሞ ስለፈረሰና አብዛኛው ነገር እንትን ስላለ ነው እንጂ በካፋም ላይ እናየዋለን፣ ዳዊት ላይ እናየዋለን፣ የዮሐንስ ጻድቁ ግንብ ላይ እናየዋለን፣ የዋናው የፋሲል ላይም እናየዋለን። እሱ አንደኛው ልክ ፋሲል castle የምንለው ዝም ብለህ ተውሰን ፈረንጆቹ ስላሉት ነው። የፋሲል ግንብ ነው ትልቁ ሌላ እንግዲህ የአረቦችም ተጽዕኖ አለበት።
ዋና ስሙ።
ያን የአረቦችን ተጽዕኖ የአረብ የስነ ህንጻ ጠበብቶች መጥተው ነው ወይ እዛ ያመጡት ሊያጠራጥር ይችላል። ምክንያቱም አረቦች ራሱ ለምሳሌ ይሄ dome የምንለው አለ አይደለ? በአራት ማዕዘንም አለ፣ በክብም አለ። እሱ ስላለ አረቦች መጥተው ሰርተዋል ልንል አንችልም። አውሮፓውያን ራሳቸው ከአረቦቹ የተዋሱት ነው። ይሄ dome ን በተለያየ ቅርጽ ሰርቶ የመጠቀም እነሱም ከመካከለኛው ምስራቅ የወሰዱት የስነ ህንጻ እንደገናም ደግሞ ከህንድም አካባቢ የወሰዱት እንጂ አረቦች በስነ ህንጻ በኩል እንደው መጥተው እዚህ አሻራቸውን ጥለዋል ለማለት ትንሽ ይቸግራል።
እንግዲህ እንደ አንድ ትልቅ ቤተ መንግስት የተሟላ አገልግሎት ሊሰጥ የሚችል ያለበት ትልቅ ቤተ መንግስት እሱ ይመስለኛል አይደል አበባ? የተለያዩ አገልግሎቶች አሉበት ውስጡ።
ብዙ አሁን
ስትጎበኝ እንግዲህ የሚነግሩ ብዙ ነገር አለ። ከጸጉር ሰሪ ቤት አንስቶ እስከ
አሁን የፋሲልን እንኳን እንደ ትልቅ ብንወስደው ማለት ነው። ትልቅ ስንል ምንድን ነው? አንደኛ ግዝፈቱ አራት ፎቅ ድረስ ነው እስከ መጨረሻዋ ከተሄደ እሱ አንደኛው ትልቅ ግዙፍ የሚያሰኘው እሱ ነው። እንደገና ደግሞ የስፋቱንም ነገር ስንወስደው እሱ ነው። በብዙም መንገድ ደግሞ ሁለንተናው ተጠብቆ ያለ እንደው ብዙም ነገር ሳይለወጥ፣ በእርግጥ የተለዋወጡ ብዙ ነገሮች አሉ። እሱ ስለሆነ እሱን እንኳን እንደ ምሳሌ ብንወስድ አሁን አንደኛ ይሄ የግብር አገልግሎቱን ይሰጣል። እንደተለመደው ንጉሱ መኖሪያ አድርጎ ይጠቀመዋል። ይሄ ያለምንም ጥርጥር መኖሪያ ለመሆኑ ብዙ ምልክቶች አሉ። ዜና መዋዕሎች ላይ እንደዛ አይነቱን ቤት መባጃ ነው የሚለው። መባጃ ማለት መቆያ፣ ማሳለፊያ። አሁን living room ምናምን ይባል የለ በፈረንጆቹ ምናምን፣ በቃ መኖሪያ ቤት እና መባጃ ግንብ ይባላል።
አዎ።
መባጃ ግንብ ሲል የንጉሱ መዋያ ማደሪያ፣ ንጉስ በማይሄድበት ጊዜ ክፍል ክፍልም ሊሆን ይችላል። አንዳንድ ጊዜ መባጃ ግንብ ብሎ ሲጠራው ግን ምንድን ነው? ይሄ የንጉሱ መኖሪያ ማደሪያ የሆነበት መሆኑ ነው። የምክር ግንብ ሲሆን ደግሞ መሰሪ ግንብ ይባላል። መሰሪ ግንብ አሁን ፈርሶ አናቀውም።
ተንኮልም።
አዎ፣ መዶለቻ፣ የፖለቲካ ምናምን ሹምሽር ማድረጊያ ምናምን ምናምን እና በመሰሪ ግንብ ተገናኝተው እንትናን እንትናን ሾሙ፣ እንትናን ለእንትና አጋቡ የሚል ብዙ ነገር አለ እና እያንዳንዳቸው ግንቦች ስም አላቸው። ግን ዋናው የፋሲል አሁን መባጃ ግንብ ሆኖ ለረጅም ጊዜ ልጆቹም ኑረውበታል። ሌላ ቢያሰሩም ራሱ ዮሐንስም ኑሮበታል። ያኛው ግምጃ ቤት ነው እንጂ እሱ ለመኖሪያ የሰራው አይደለም። ከዛ ውጪ የንጉሱ ምኝታ፣ የግብር ክፍሉ ምኑ ምኑ የታወቀ ነው። አሁን እንግዲህ የንጉሱ መግቢያ አሁን በዚህ በላይ በኩል የተባለው አለ። እሱ ያጠራጥራል። አሁን የሚገባበት ማለት ነው፣ ጎብኝ የሚገባበት እሱ በሲሚንቶና በእንትን በኋላ የተሰራ ነው የሚሆነው። በዋናው በአደባባይ ኢየሱስ በኩል አለ። ቀጥታ ወደ ሁለተኛው ፎቅ አምጥቶ የሚያስገባ ንጉሱ ከዛ ቀጥታ ወጥቶ ነው የሚሄደው። ምድር ቤቱ ብዙ ጊዜ ለዚህ በታች ሹማምንት ግብር መብያ ይሆናል። አሁን እንደሚባለው እና በስፋት እንደሚወራው አይነት የታሪክ ትንታኔ ይሄ ጋን ምን ምን አስቀምጠውበት እንትን የሚሉት አይደለም። እሱ ስራዬ ቤት ለብቻው አለው እና የበታች ሹማምንት ታች ነው የሚሆኑት፣ የበላይ ሹማምንት ላይ ይቀመጣሉ። ሶስተኛው ክፍል የሶስተኛው floor ላይ ያለው የንጉሱ ምኝታ ቤት ነው። ንጉሱ ምኝታ ቤት ካለ ሁልጊዜም መተኛ ቦታ ያለችበት ላይ የዳዊት ኮከብ ትኖራለች። ያ ምንድን ነው? ለንጉሱም እንዲጠብቅ ይሄ የዳዊት ኮከብ ከመጽሔተ ዳዊት ጋር ያ ምልክት ብቻ አይሆንም እንግዲህ ሌላ የረገፉ ነገሮች ይኖራሉ።
ይኖራል።
ከመጽሔተ ሰለሞን ጋር አብሮ ያንን የዳዊት ኮከብ ብለው አይወስዱትም የእኛ ሊቃውንት እና እነዚህ ትንሽ ሟርት መተቱንም የሚያውቁት ሰዎች የሰለሞን ማህተም ተብሎ ነው የሚነገረው እና እንደው በህልምም በምንም አጋንንትን ምንም እንዳይጠጉት ያ ይኖራል። የመጨረሻው እንግዲህ ምን እንደሆነ አንደኛ ከጥበቱ አኳያ ከምን እንትን ስንለው ላናውቀው እንችላለን እንጂ ሙሉ አገልግሎት የሚሰጥ ግን እንደ መኖሪያና እንደ ግብር መብያ እንጂ ሌላ ምንም አገልግሎት እያንዳንዱ ግምጃ ቤቱ ለራሱ ይኖራል። ስዕል ቤት ለራሱ አለው። ይሄ እያንዳንዱ የቤተ መንግስት አገልጋይ የራሱ ድርጅትና መኖሪያ ይኖረዋል እና የሴቶች መኳኳያም እንደዚሁ እሷ አሁን በዮሐንስና በኢያሱ ግንብ መካከል አለች አንድ ስዕል ቤትና እንደዚህ የሳውና እንትን ተረስታ ብዙ ጊዜ እንደው ወና ለብሳ ያለች አለች። በዛች በኩል ነው የሴቶች አስጊያጮችም የሚመጡት። ኳሊበር ያለችውም በዛ ናት። ኳሊበር ማለት ይሄ የሚኩሉ ሹርባ የሚሰሩ ምኖች አሉ አይደለ? እነሱ የሚገቡበት ለብቻው ነው እና የሴቶቹ የውበት ቦታ በዛች በሮች ናት።
በሮቹ ራሳቸው ስም አላቸው ማለት ነው እንግዲህ አይደለ አበባው?
መግቢያው እያንዳንዱ የቤተ መንግስቱ መግቢያ የራስ የራሱ ስም አለው እና ምን ያክል በትክክል እንደነበረ የምናውቀው ነገር የለም።
አዎ።
አንዳንዶቹ አሁን የተፈጠሩ በሮችም አሉ። ለምሳሌ አሁን ይሄ ልንጎበኝ ስንሄድ የምንገባበት በር ራሱ ቅርብ ጊዜ የተፈጠረ ነው እንጂ ድሮ የነበረ በር አይደለም። ስለዚህ ዣንተከል በር አለ ፊት ለፊት፣ ለምሳሌ ከዣንተከል ፊት ለፊት ከሱ ቀጥሎ ወደ ምስራቅ አቅጣጫ ተከትለን እንኳ ብንሄድ አዛዥ በር አለ። ዋናው ይሄ ከአደባባይ ኢየሱስ ፊት ለፊት ያለው ማለት ነው። እሱ የአዛዡ በር ንጉሱ የሚወጣበት የሚገባበት፣ በተለይ officially ንጉሱ የሚወጣ አዋጅ የሚነገርበት ምን እሱ ነው። ከዛ ቀጥሎ እንደው ጥሩ ጥሩ ድሮም ጀምሮ ያሉ በሮችን ብንወስዳቸው አደናግር በር አለ። እሱ የንጉሱ ማምለጫ ነው። ንጉሱ እንደው አንድ ነገር ቢደርስበት በቀላሉ ሊያመልጥበት የሚችል ትልቅ structure ም የነበረ ነው። ከዛ ኳሊ በር አለ። እልፍኝ ጊዮርጊስ በር አለ። እሱ እልፍኝ ጊዮርጊስ ቤተክርስቲያን ስለሆነ እዛም ማስቀደሻ ነው። አጣጣሜ በርም በዛ በኩል ሌላ አለ። ሊቃውንት በር አለ በዛ በኩል እንደገና ሊቃውንት የሚገቡበት። ከሱ ቀጥሎ ባልደራስ በር አለ። የፈረስ ባልደራስ እንትን የሚልበት ራስ በር አለ። ከዛ ምንትዋብ ደግሞ ያኛውም አሁን ወደ ምዕራብ አቅጣጫ ያለውን ቤተ መንግስት ስታሰራ የጨመረቻቸው አሉ። እንኮየ በር በዚያ በኩል ነው። ከዛ ግምጃ ቤት በር አለ። ከዛ ወንበሮች በር አለ። ወንበሮች በር ይሄ ፍርድ የሚሰጡት ባለ ወንበር ዳኞች እነሱ የሚገቡበት። ግን ሌላም ሌላም በሮች አሉ። አሁን እነሱ አሁን ነው የተከፈቱት። አንዳንዶቹ የታወቁ ናቸው። አደናግር በር የታወቀ ነው። ኳሊ በር የታወቀ ነው። አዛዥ በር የታወቀ ነው። ሌሎቹ ግን በኋላ ይሄ አሁን ያለው አጥር በ1970ዎች ነው የተሰራ፣ የዩኔስኮ ቅርስ ሆኖ ከተመዘገበ በኋላ ማለት ነው። ሲሰራ ደግሞ አንዳንዱ ቦታውን እንደጠበቀ ነው። አንዳንዱ ደግሞ ሳይጠብቅ ዝም ብሎ እንዲሄው ተቀንሶ እንደው ተቀንሶ የተሰራ ነው።
ጨመር አድርጎበታል።
በተለይ በምንትዋብ በኩል ያለው ከተማው እንግዲህ የቤተ መንግስቱ ቅጥር አልፎ እስከ ራስ ግንብ ድረስ ሊሄድ ይችላል ተብሎ ነው የሚገመተው። አሁን ይሄ ታየ በላይ ሆቴል ምን ምን ያለበት እሱን ሁሉ ጠቅልሎ መድኃኔዓለም ቤተ ክርስቲያንም እዛ ያለው የነገስታቱ ሁሉ መቀበሪያ የነበረ ነው። ያን ሁሉ ያጠቃልላል ተብሎ ይታሰባል። ግን ተጎርዶ ነው የቀረው እና ያ ስለሆነ በሮቹን ሙሉ ለሙሉ እንደ አንዳንዴ 23 ናቸው ይባላል፣ አንዳንዴ 12 ነው ይባላል። በእርግጠኛ ለማወቅ ግን ያዳግታል። እሱ ገና ብዙ ቁፋሮ የሚጠይቅ ነገር ነው።
እንግዲህ ጎንደር ከነገስታት መቀመጫ ከተማ ሆና የተመሰረተች ከመሆኗ ሌላ የንግድ እንቅስቃሴ አለ ብልሃል ቅድም። የህዝቦች ግንኙነትስ ምን መሳይ ነበረ? እንግዲህ ብዙ ነገስታት ተፈራርቀውባታል አደለ?
በእርግጥ ጎንደር መቼም ብዙ እድለኛም እድለቢስም የነበረች ከተማ ናት።
አዎ።
በብዙ ነገር በአንድ ወቅት አበባ ደግሞ በኋላ እንደ መልሳ እልም ያለች ከተማ። ግን ከተማ ብለን የኢትዮጵያ ውስጥ ካነሳን እንደዚህ ከድሮዎቹ ከተማዎች ከተማ ከተማ የሚሸቱት በሁሉም መልካቸው ጎንደርና ሀረር ናቸው። ያን የምንለው ዝም ብሎ እንደው ከተማ ስለሆኑ ብቻና ነገስታት ወይ ሱልጣኖች ስለኖሩባቸው ወይ አሚሮች ስለኖሩባቸው አይደለም። ከተማን ከተማ የሚያሰኘው አንደኛው ህዝቡ ነው። ህዝቡ ንግድ ላይ ኑሮውን መሰረት ያደረገ ዝም ብሎ ገበሬ ምናምን ሳይሆን ንግድም ሌላም ሌላም የእጅ ሙያም የሚሰራ እደ ጥበብም የሚሰራ ይሆናል እና ጎንደርን ለየት የሚያደርጋት ወዲያው መዲና እንደሆነች እንግዲህ ብዙ ሰው ተሰበሰበ። አንደኛ ይሄ ቤተ እስራኤሉ ለንጉሰ ነገስቱና ለባለሟሎቹም ለመሳፍንቱም ለምኑም ይሄ የሸክላውንም ስራ የጠፍሩንም ስራ ይሄን ሁሉ የሚሰሩት የብረታ ብረቱንም ስራ እነሱ ስለነበሩ ያ ትልቅ አንድ የከተማዋ ውበትም መሰረትም ሆኖ አገለገለ። ከነሱ ጋር ደግሞ ይሄ ባለጌው ባለጌ የሚባለው ይሄ
ጨዋና ባለጌ ምንድን ነው?
ጨዋና ባለጌ ይባላል። ግን ጠበቅ ነው የሚለው ይሄኛው ባለ እጌ፣ እጌ ማለት ቦታ ስፍራ ማለት ነው። ቦታ ስፍራ ሲባል ደግሞ ምንድን ነው? ከርስት ጋር ተቃርኖ ማለት ነው።
ባለርስቱ ጨዋ
ባለ ርስቱ ጨዋ ነው። ባለ እጌው ግን ርስተኛ አይደለም።
ሰርቶ የማይበላው። እሺ።
ንጉሥ ያመጣውና ሙያ ስላለው ብቻ ወይ ቆዳ ሰሪ ይሆናል ወይ ብረት አንጣሪ፣ ወርቅ አንጣሪ ሊሆን ይችላል። ንጉሱ አገልግሎትን ስለሚፈልግ ከርስተኛው የተወሰነ ቦታ ወስዶ እጌ ይሰጠዋል። ቦታ መስፈሪያ ማለት ነው። ያ አሁን መንግስታት በላይ ያንተ ቦታ ይሄ ነው ብሎ እንደሚሰጡት ማለት ነው። ባለ እጌው ራሱ አንድ ትልቅ የከተማዋ አስተዋጽኦ እና አንድ ትልቅ ሰራተኛና industrious የሆነ ክፍል ሆኖ እሱም እንትን ብሏል።
አስተዋጽኦ።
አሁን ከተማዋ አንድ ብልቅልቅ የሚያደርግም ራሱ እሱ ነበረ። በዓል ላይ ምንድን ላይ እንትን ሲል አሁን የምንትዋብ ንግስ ጊዜ ደስ ይበልህ ባለጌ ከነገሰች እቴጌ ተብሎ ሁሉ ተገጥሞ ተዘፍኗል። ከዛ ቀጥሎ ይሄ ሴቶቹ ብዙ ቦታ ይይዛሉ።
ለምን ይሆን ለምንትዋብ እንደዛ የተባለው?
መሸተኛ ምንትዋብ ከልጇ በኋላ ነው የነገሰችው። ስትነግስ ብዙ ጉርምርምታ ነበረ፣ ግን ህዝቡ ደግሞ ይወድ ነበረ እሷ እንድትነግስ። ስለዚህ ከመሳፍንቱ ከመኳንንቱ ቀጥሎ ሊጠቀስ የሚችል sizable የሆነው እንደዚህ በርከት ያለው የከተማ ህዝብ ባለጌው ስለነበረ ማለት ነው። ደስ ይበልህ ባለጌ ከነገሰች እቴጌ የተባለው ለዛ ነው።
ከሌላ ቦታ ሰፍሮ የመጡስ አልነበሩም?
ብዙዎች አሉ።
ምክንያቱም የየጁ ኦሮሞዎች ጎንደር ድረስ
እነሱ ከሱስንዮስ ጀምሮ እንግዲህ በርካታ የኦሮሞ ሰራዊት በጎንደርና በአካባቢው ይኖር ነበረ። ሱስንዮስ ራሱ በጉዲፈቻ ከቱለማዎች ጋር ነው ያደገ። በኋላ ቋንቋውንም ይችላል፣ የኦሮሞን ባህል በደንብ አድርጎ ስለሚያውቅ በኋላም ደግሞ ያዕቆብ የሚባለውን ንጉሥ አሸንፎ የነገሰው አብዛኛውን የቱለማ ሰራዊት ይዞ ነው። እሱን አምጥቶ አስፍሮታል። ሰራዊትም ሆነው እንደዚሁም ቦታም እንትን ብሎት አንደኛው ክፍል የኦሮሞ ሕዝብ በዛ በብዛት ነበረ። የትግራይ አካባቢ ሰዎችም እንደዚህው የከተማዋን ሰሜናዊ ክፍል አካባቢ ይዘውታል እሱን እና እስካሁን ድረስ አሁን ለምሳሌ ይሄ ገነት ተራራ ጎሃ ሆቴል ያለበት እሱ ስራ አካባቢ ትግሬ መጮኺያ ነው የሚባለው በድሮ አጠራሩ። ያ ማለት ምንድን ነው? አቤት የሚሉበት ቦታ ማለት ነው እንጂ ሌላ ከዛ ውጭ የውጭም ደግሞ አሉ።
አቤቱታ ማቅረቢያ።
አርመናውያን አሉ፣ ህንዶች አሉ። በሃይማኖትም ብንወስደው ቤተ እስራኤሉ አለ፣ የአይሁድን እምነት እንትን የሚከተለው ቅማንቶችንም ጨምሮ ማለት ነው። ሙስሊሞችም አሉ። እስከ ኢያሱ ድረስ አብረው ተቀላቅለው ነበር እነሱ ሁሉ የሚኖሩት። በሃይማኖትም በሌላውም ብንወስደው ትልቅ እንትን ነው። ሴቶች እንደዚያው በጣም በንግዱ ላይ ትልቅ ሚና የሚጫወቱ ነበሩ። አጣሪ ተብለው ማለት ነው። አጣሪ ማለት ሸቀጥ ቸርቻሪዎች ናቸው። ስለዚህ እንደ ኢትዮጵያ ባለ በዚያን ጊዜ ዘመን ደግሞ ብንወስደው በጦርነትም በምንም በምንም ባሎቻቸው የሞቱባቸው ሴቶች ርስት የማግኘትም ብዙ እድል የላቸው። ስለዚህ ወይ መሸታ ነግደው ወይ ሸቀጥ አጣርተው ስለሚኖሩ አጣሪዎች ደግሞ ትልቅ ገበያ ኑሯቸው ይሄ ጉልት ሁሉ የሚኖሩበት ነው። ከዛ ውጭ ይሄ የጌጡንም ነገር ብንወስደው የክት መልበስ፣ ንጹህ ሆኖ በአደባባይ መታየት
ጌጥ፣ አዎ ልክ ነው።
እና ያ የጎንደር ልዩ ምልክት ነው።
የብሩ የምኑ ጌጥ
የሙያውንም ስንወስደው ሙያን ሙያ አድርጎ ይሄ ከነ ሰልጠን ያለ ሙያ የጥሩ ሰው ልጅ የተባለ የቤተ መንግስትም ይሁን ይሄ መሳፍንቱ ልጆች ሙያ ተምረው ወሸባ መግባትስ ራሱ ወሸባ ገብቶ ለአንድ ወርም ከሳውናም ትንሽ በለጥ ይላል።
ሳውና ማለት ነው በአሁኑ።
ምክንያቱም ፀሐይ መንካት የለም፣ ወር ድረስ ጥሩ ምግብ እየተመገቡ ሌሊት ሌሊት ብቻ እየተናፈሱ ቆዳን አድሶ መውጣት ማለት ነው። እና ወንዶችም ሴቶችም ውሸባ ይገቡ።
ወሸባ ይገባሉ።
ወንዶቹ እንደ ሴቶቹ ባይሆንም ነገስታቱ ሁሉ ነበራቸው የራሳቸው። አሁን ሳውና እያሉ ይጠሩታል እንጂ ወሸባ ለየት ይላል።
አይ የድሮ ሰዎች ወሸባ ገብተሽ ነበር ወይ ስለሚሉ ነው ጠፋ ስትል ወር ድረስ ይቆያል። እኔ እኮ አንድ ቀን መስሎኝ ነበር።
አይ ይቆያል።
እሺ
በጣም ልዩ ቆዳም ለስልሶ ልዩ እንደው ገለፈፉን እንደ ጣለ እባብ ታድሶ መውጣት ነው በአዲስ ቆዳ።
የጎንደር እንግዲህ ወጉ
ይሄ ሁሉ አለ እና ከተማ ስንል ጎንደርን በዚህ ነው ማየት ያለብን እንጂ ዝም ብሎ ሰው ስለሰፈረና መዲና ስለሆነች አይደለችም።
ያው የአዝማሪው የጠጅ ቤቱ ጨዋታ አለ።
ነፍስ ያለው የአዝማሪው አለ። ጠጅ ቤት ያኔ አይኖርም። ያው ግብር ብቻ ይበላል እንጂ ጠጅ አይፈቀድም።
ጠጅ አይፈቀድም።
የቅርብ ጊዜ እንትን ነው እሱ።
ለሰፊው ሕዝብ ጠጅ የለም። እሺ አበባው ሌላ?
ሀረርም እንደዛው ናት።
አዎ እውነት ነው።
በብዙ እንትን ሲባል በቃ ከተማ ከተማ የሚሆነው ነፍስ ሲኖረው ነው፣ ህዝቡ ነፍስ ሲኖረው ነው። እና የከተማ ባህልም ይዳብራል አብሮ። ጎንደርም አሁን ከኢትዮጵያ ከሌሎች ከተሞች ለየት አድርገን የምናየው ምንድን ነው? ይሄ የከተማ ማህበረሰብ እና የከተማ ባህል የተፈጠረበትና ያ ማደግ የጀመረበት ያ ደግሞ ስነ ጥበብ ላይ ምንድን ላይ ባህል ላይ የራሱ የሆነ አሻራ እያለ ስልጣኔውን እየጣለ ስልጣኔውን ራሱ ተጽዕኖ እያደረገ አዲስ መልክ ይሰጠዋል።
እንግዲህ ከጎንደር የቅርስ ነገር ከጎንደር ግንብ ቀጥሎ ከፋሲል ግንብ ቀጥሎ አብያተ ክርስቲያናቱ አሉ። እንግዲህ ዋና የሚባለው የደብረ ብርሃን ስላሴ ነው አደለ? አበባው ስዕሉ በተለይ በተለያዩ የሀገራችን የስነ ጥበብ ስራዎች ላይ እንመለከተዋለን።
ልክ ነው።
በስካርፍ ላይ እንመለከተዋለን።
ሱቬኒሮችም ራሱ የገጸ በረከት እቃዎች ላይ በብዛት የአየር መንገድ ቲኬት ላይም እንደዛው ለረጅም ጊዜ
ሱቨኒሮች ላይ ብዙ ይታያል። አዎ አዎ ተጠቅሞበታል። አዎ የመላእክት ፊት የሚባለው ነው አደለ? እስቲ ስለ ደብረ ብርሃን ስላሴ ንገረን።
ደብረ ብርሃን መቼም ለጎብኝም ክፍት ስለሆነ፣ ሁለተኛ ደግሞ እንደውም ይሄ የጎንደር አሳሳል ሲባል በተለይ የሁለተኛው ጎንደር አሳሳል ዘይቤ የሚባል አለ። ያ ሲባል ቀደምት ስለሚሆን ነው እንጂ ጎንደርና ዙሪያዋ በስዕል የታደለች ናት። ብዙ እንትኖች አሉ። ግምጃ ቤት ማርያምም ሌሎችም በአንድ ወቅት ላይ ደግሞ ተቃጥለው ነው እንጂ ከከተማዋ ውጭ ያሉትም አብያተ ክርስቲያናት ብዙ ስዕሎች አሏቸው። የደብረ ብርሃን ስላሴ ለየት የሚያደርገው ምንድን ነው? እንዳልኩሽ የጎንደር ዘመን ስዕሎች የተለዩ ናቸው። ይሄ ምጣኔን ብንወስድ ተክለሰውነትን proportion የሚሉት በእንግሊዝኛ፣ እንደገና ደግሞ አመሳሰል ይሄ modeling ብንወስደው ለየት ያለ ነው። እንደው በእርሳስ ብቻ በከሰል መስመር ሰርተው ያንን በቀለም የሚሞሉም አይደሉም። ቀለም ራሱ በብሩሽ ብዙ ነገሮችን የሚሰሩ ናቸውና እውነትም ሰዓሊ የምንላቸው ናቸው። የዛ ውጤት ደግሞ አንደኛው ደብረ ብርሃን ስላሴ ነው። እና ለየት የሚያደርገው አንደኛ ደብረ ብርሃን ስላሴ በሀገራችን ካሉ በስነ ህንጻ ልዩ ከሚባሉ ሁለት አብያተ ክርስቲያናት አንዱ ነው። አንደኛው ደብረ ማርቆስ ነው፣ ጎጃም ውስጥ ያለው የቅዱስ ማርቆስ ቤተ ክርስቲያን። ስነ ህንጻው ላይ ውጩ ክብ ይሆንና ውስጡ ሙሉ ለሙሉ አራት ማዕዘን ነው። ባለ ሁለት ቅድስት ሆኖ መቅደሱ ሶስት ይሆናል። ይለያል። ግን ከውጭ ለሚያይ አይለይም እሱ። ደብረ ብርሃን ደግሞ እንደዚህ አግድም አራት ማዕዘን ሆኖ ሶስት ክፍል አለው። ያው የተለመደው ቅኔ ማህሌቱ፣ ቅድስቱ፣ መቅደሱ። ስለዚህ አንዳንድ ክፍል ሆኖ ነው። እንደገና ለየት የሚያደርጋቸው ሁለቱን ምንድነው? እሳተ ከላ አላቸው። ደብረ ብርሃን ስላሴ ፎቅ መሆኑን ማንም አያውቅም። አሁን አዎ፣ እሳተ ከላው ስላለ ውስጥ ላይ አንድ ሰው ቆሞ ነው የማይደርስበት ጣሪያ አለ እና ያ ጣሪያው ከውስጥ ሁነን የምናየው እንደ አንድ ፎቅ ይወሰድ።
ፎቅ አለው።
ከዛ በላይ እንግዲህ ድንጋይ ተደርጎበት አፈር ተደርጎበት እሳተ ከላ የተሰራበት ነው። ደብረ ማርቆስም እንደዚያው እሳተ ከላ ነው። የሚለያዩት በግልጽ ነው። የደብረ ማርቆሱ ክብ ነው እና ባለ ሶስት እሳተ ከላ ነው። የዛኛው አራት ማዕዘን ነው፣ ባለ አንድ እሳተ ከላ ነው። አንድ ልሙጥ ስለሆነ ይሄ ስነ ህንጻውም ራሱ ደብረ ብርሃን ስላሴን ለየት ያደርገዋል። ይሄ እሳተ ከላ መኖሩና እንደዚህ አይነት የአራት ማዕዘን መሆኑ። ግን ይሄ ሁሉ ሳይሆን ጎብኚንም የሚስበው ድንቅ የሚያደርገውም ውስጡ ያሉ ስዕሎች ናቸው። ውስጡ ያሉ ስዕሎች ከሌላው የጎንደር አሳሳል ቀደምት መሆናቸው ነው እንጂ ብዙ የሚለዩ አይደለም። የሚለየው የትኛው ነው ስንል ጣሪያው ላይ ያሉት መላእክት ናቸው። እነዚህ ምንድን ናቸው? ሌላ ቦታ ላይ እናገኛለን ወይ? ሌላ አብያተ ክርስቲያናት ብንሄድ ምናልባት አውራጆች ላይ ያሉ እንጨቶች ላይ ዝም ብለው አንዳንድ ቦታ ላይ ተስለው እናገኛቸዋለን።
አዎ።
እንደዚሁ ጌጥ ለመስጠትና መልአክ ያንዣብባሉ፣ መላእክት ያንዣብባሉ የሚለውን ነገር እንደው አጽንኦት ለመስጠት በምስል ብለው ነው የሚሰሯቸው። የደብረ ብርሃን ስላሴ ግን አንደኛ ብዛታቸው፣ ሁለተኛ ደግሞ እንደዚህ አይን አዋጅ ነው የሚያደርጉት። አቅጣጫቸውንም ቀያይሮ ነው ያስቀመጣቸው ነው ስብጥሩ። ስለዚህ አይን የሚያርፍበት አይንን የሚስብ አንድ አይነት ይሄ የአውታር የለም። ስለዚህ ተመልካች ምንድን ነው የሚያደርገው? አንዱን አይቶ ሌላው ጋር ምንም ይሄ አይን አዋጅ እንደሆነ አይኑ እንደተቅበዘበዘ እንትን ይላል። ይሄን ለምን ፈጠረው ሲባል ጣሪያ ላይ እንግዲህ ስዕል አግኝተን አናውቅም በኢትዮጵያ የስነ ስዕል ታሪክ። አሁንም ወደ ደብረ ማርቆስና ወደ ደብረ ብርሃን ስላሴ ልምጣና ሁለቱም እሳተ ከላ ስላላቸው ጣሪያ አላቸው፣ የጣውላ ጣሪያ ማለት ነው። ያንን ክፍት መተው አልፈለገም ሰዓሊው። ሁለቱም ቦታ በመላእክት ነው የተሞሉት። የደብረ ማርቆስ መላእክቶቹ ከነሙሉ ሰውነታቸው ነው፣ ሰይፍ ይዘው ምናምን። የደብረ ብርሃን ስላሴ ግን ጭንቅላትና ክንፍ። ለምንድን ነው ይሄን ያደረገ? እንዲህ አይነት መልአክ ምንድን ነው ሚካኤል ነው አንለውም፣ ኡራኤል ነው አንለውም። ምንድን ነው የመላእክተ ሰራዊትን ነው የሚለኝ። ጎብኚ በተለይ ማየት ያለበት የትኛው ነው? በምዕራቡ በር ሲገባ የጣሪያው አግድመቶች አሉ፣ እንጨቶቹ ከዳር ዳር እንትን ያሉትና ስዕሎቹ ሰባተኛው ወይም ስምንተኛው አግዳሚ ላይ የው መሀል ላይ 200 200 የሚል መላእክት የሚል አለበት ጽሁፍ በደንብ ስለማያት ነው።
እንደ ማገር ሆነው።
ያ ምንድን ነው ማለት ነው? የመላእክት ሰራዊት በቃ ያንዣበቡ በቅዳሴ ሰዓት እንትን የሚሉ ለማለት ነው። እልፊት አልአፍት መላእክት ለማለት ነው። እና እሷን በተለይ ቢያስታውሷ ተመልካች በደንብ አድርጎ ቢያያት አለች፣ በነጭ መደብ ላይ የተጻፈች ጽሁፍ አለች።
ጽሁፍ።
ግን በደንብ መርምሮ የሚያይንና የሚፈትሽ አይን ወይም ደግሞ ቦታውን በተደጋጋሚ ሄዶ የፈተሸ ሰው ነው እሷን ሊያገኝ የሚችል።
የሚያገኛት።
እና ሌላው እንግዲህ የደብረ ብርሃን በእርግጥ ስዕሉ የቆየ ነው ስንል በ1690ዎች አካባቢ ነው የተሰራው በኢያሱ አዲያም ሰገድ። ግን የመጀመሪያው ተቃጥሎ ሁለተኛው ነው ይሄኛው። የመጀመሪያው ክብ ነው የነበረ። ቦታውም ከዛ በፊትም እነ አጼ ይስሐቅም ቤተ ክርስቲያን ሰርተውበት የነበረ ነው እና ከ1690ዎች በኋላ የመጀመሪያው ተቃጥሎ እንደገና ተሰራ። ሁለተኛው ቤተ ክርስቲያን ነው ይሄ ስዕል የተሰራበት። ስዕሉም እንግዲህ ብዙ ውጣ ውረድ አሳልፏል። መሀል ላይ ዘመነ መሳፍንት ላይ የነበሩ ነገስታት እነ እጓለ ጽዮን በነ ደብረ ብርሃን ስላሴና በሌላው ጉልት ነው የኖሩት። ግብር አይገባላቸው በየእጆቹ የምስፍንና ዘመን ማለት ነው። ስለዚህ እጓለ ጽዮንም ራሱ አንድ የተወሰኑ ስዕሎችን መልሶ ስሏቸዋል ወይ አድምቋቸዋል። 1982 ደግሞ በፈረንጆቹ እንደገና እድሳት ተደርጎለታል እና እድሳቱ በእርግጥ በጣም ቆንጆ የሚባል እድሳት ነው። መለየት አይቻልም። አሁን የታደሰው እናንተ እንደዛ ሆኖ ትልቅ በኢትዮጵያ የስነ ስዕል ታሪክ ውስጥ ትልቅ ሚና ያለው እሱ ነው። ጎብኚ አይፈቀድለትም እንጂ ወደ ውስጥ ደግሞ ገብተው ቢያዩ ሁለት ስዕሎችን ያገኛል። የቅድስቱ ላይ ይሄኛው ያለ ቅኔ ማህሌቱ ላይ ነው እና ቅድስቱ ሲገቡ ጣሪያው በተመሳሳይ ሁኔታ በእነዚህ በባለክንፍ መላእክት የተሸፈነ ነው።
መላእክት
ግድግዳው ባዶ ነው። በሩ ላይ ግን ሁለት ስዕሎች አሉ የመላእክት፣ የሚካኤልና የኡራኤል። እነሱ ለየት ይላሉ።
ምንድን ነው ልክ ይሄ የመላእክቱ አሳሳል ጋሻቸው፣ ሰይፋቸው፣ ጥሩራቸው ሙሉ በሙሉ የአውሮፓ አይነት አለባበስ ነው። ጋሻው ክብ አይደለም፣ በእኛ ሀገር ክብ ነው። እንደው መላእክት እዛ ጋር ሲሳሉ ጋሻ ይዘውም አይሳሉም። አልፎ አልፎ ነው። ሰይፍ ብቻ ነው የሚይዙ። በአንደኛው ከሰገባ የወጣ ሰይፍ፣ በአንደኛው እጃቸው ደግሞ ወደ ታች በወረደው ሰገባውን ነው የሚይዙት። ያ ግን ከነጋሻው ከነ ጥሩር የተሳለ ነው እና እሱ ምናልባት እስኪ ወደፊትም በህትመት ሊወጣ ይችላል። እስካሁን ታይቶ ማይታወቀው እሱ ነው። ብዙዎችም ስዕል አጥኚዎችም አልደረስንበትም ነበር። ቦታውም ስለማይፈቀድ በስንት መከራ ከቅርብ ጊዜ ወዲህ ነው እሱን ያገኘነው። ገና እስቲ ተጠንቶ ደግሞ ይወጣል።
ያኔ እንነጋገራለን በሱ ጉዳይ ላይ አበባው። ሌላው እንግዲህ ጎንደር ከጣሊያን ወረራ በኋላ እንደገና ደግሞ ጣሊያን የተወላት ቅርስ አለ ይመስለኛል። ቅርስ እንበለውና የከተማ የተለየ መልክ ደግሞ ከጣሊያን በኋላ ከነስሙ ከነ ፒያሳው ስሙ።
ጣሊያን ትቶት ያልሄደ መቼ ደግሞ ብዙ ቦታ አሁን ይሄ ፒያሳ የሚለው ስያሜ ደሴም አለ፣ ጅማ አለ።
ደሴም አለ፣ አለ።
ከአዲስ አበባ ጀምሮ እንግዲህ አሁን እንደ ጎንደርን በሶስት ብንከፍላት ራሱ እንኳ ዝም ብለን ያችኛዋ ግርማዊት ጎንደር ብለን ይሄ አብያተ መንግስቱ
ሙሽራ ነች ጎንደር የምትባለዋ።
ሙሽራዋ ጎንደርም ልንላት እንችላለን።
ደርባባው አቡነ እንደዛ ብሎ ስለዘፈነላት ብዬ ነው። እሺ።
ከዛ ቀጥሎ የሙሶሊኒ ጎንደር እንበላት ወይስ የጣሊያን ጎንደር? ይሄ የፒያሳን አካባቢና አዲሱ አራዳ የሚባለው። ከዛ በኋላ እንግዲህ የዲያስፖራ
ጎንደር አለ ደግሞ።
የሪፐብሊካን ጎንደርም ልንላት እንችላለን። ይሄ አሁን እየተስፋፋ የመጣው እስከ አዘዞም ሊገጥም አሁን አልቀረውም እና የጣሊያኖቹ ግን ልዩ የሚያደርገው ምንድን ነው? አንደኛ ግንቡን አለመነካካታቸው ምንም ትልቅ ነገር በእርግጥ ተጠቅመውበታል። በመጨረሻው ሰዓት ይመስለኛል ያንንም የተጠቀሙት። ምክንያቱም ልክ እንግሊዞች ዘመቻ ሲጀምሩ ያንን ግንቡን አይመቱትም በሚል መሰለኝ እንጂ ከመጀመሪያው እንደገቡ ጀምረው ያንን የድሮውን ግንብ ፈራርሶም ወና የነበረ ስለሆነ በዘመኑ በዚያን ጊዜ ያን ያክል የተጠቀሙት ግን ይሄ ከፒያሳ የጎንደር ፒያሳ አሁን የቴሌኮሙኒኬሽን ህንጻ ያለበትን ጨምሮ በዚህ በቋራ ሆቴል በኩል ወደ ላይ ታልፎ ራስ ግንብ አካባቢ ራስ ግንብ የሚባለው ሙዚየም አለ።
ዞር ብለውም አላየሁትም።
እሱ አካባቢ በርካታ ህንጻዎችን ሰርተዋል። ከዛ ይዞ ከፒያሳ ይዞ እስከ ቡልኮ ድረስ አሁን ትልቅ አደባባይ አለ። ወደ ጎሃ ሲወጣ ላንድማርክ ሆቴል ከጀርባ ዳገቱ ላይ የሰራበት እስከዛ ድረስ ጣሊያኖች ብዙ ነገር ሰርተዋል። L shape የሚባለው ሰፈርም የጣሊያኖች አሻራ ያለበት ነው። ብዙ ቤቶች የጣሊያን ነው። አዲሱ አራዳ አሁን ተቀያየረ እንጂ ይሄ ገበያ ያለበት ማለት ነው። ከጃንተከል እልፍ ብሎ ይሄ ቅዳሜ ገበያ ሳይደረስ ያለው እሱ ሁሉ የጣሊያን አሻራ በብዛት የሚታይበት ነው። በተለይ ፒያሳ ግን ሲሰሩ ግንቡን በሚከልል ሁኔታ አልሰሩም። ቆንጆ አድርገው ነው የሰሩት። ግን ምናልባት ግንቡ መሸረፍ የጀመረው ከነሱ ጊዜ ጀምሮ ሳይሆን አይቀርም። እንደዚህ ሲሰሩ ገፋ የማድረግ በተለይ ጎንደርን ስናስብ የፋሲል ግንብና ሌሎችም ያሉበት ያ ቅጥር ግቢ ከራስ ግንብ ጋር የተያያዘ ነው እና ለመጀመሪያ ጊዜ ምናልባት ለሁለት ከፍለው እዚህ አካባቢ ብዙ ቤቶችን የሰሩ እነሱ ይሆናሉ። ሆኖም ግን ጣሊያኖች አብዛኛውን የራሳቸውን አሻራ ቢተውም በተለይ ከፍ ብሎ የግንቦቹን ግርማ የሚቀንስ ወይንም እይታን የሚከልል ነገር በጭራሽ አለመስራታቸው በዚያ በኩል እንደው ጥሩ አድርገዋል ያሰኛቸዋል። በሌላ በኩል ግን ደግሞ ለምሳሌ የፋሲል መዋኛ ተብሎ የሚጠራውን በተለምዶ አሁን swimming pool ያደረጉት እነሱ ናቸው።
ነው እንዴ?
አዎ፣ ከዛ በፊት ታቦት የነበረበት ነው ቦታው እና ጣሊያን ከገባ በኋላ ነው እሱን ውሃ ሞልተው ቤቶቹ እንደገና ሰርተው የቢሊያርዶ መጫወቻ አምጥተው መዝናኛ አድርገው ትንሽ እንደው ከትውፊትም ከባህልም ወጣ ያለ ያ ደግሞ እንግዲህ በጊዜው የሚጠበቅ ነው። ቅኝ ሊገዛ የመጣ ኃይል አይደለም ይሄን ሌላም ነገር ሊያደርግ ይችላል እና በዛ በኩል ነው እንጂ ትንሽ ጎንደር ላይ ቅር የሚያሰኝ ነገር የተሰራው ሌላውን እንደው ጠብቀውት በአብዛኛው እንደውም ጣሊያን ካወደመው ይልቅ እንግሊዝ ያወደመው ይበልጣል። ጣሊያኖች አዲስ አበባ እንኳ በንጉሰ ነገስቱና በእንግሊዞች ተይዛ ጎንደር ለ3 ወር ያክል ሲከላከሉ ቆይተዋልና የእንግሊዝ አየር ኃይል ጎንደርን በተደጋጋሚ ደብድቧታል እና አብዛኛው ግንብ የፈረሰውም ያኔ ነው ተብሎ ይታመናል። ምክንያቱም ጣሊያኖችም አይደበድቡንም ለቅርሱ ብለው ብለው አብዛኛውን የእዝ ማዘዣ ጣቢያቸውን ወደዛ አድርገውት ስለነበረ ተብሎ ይነገራል።
የዲያስፖራው ጎንደርሳ?
የዲያስፖራው ጎንደር ብዙ ነገር እንግዲህ ከአዲስ አበባ የምትለየው አይደለም። በስነ ህንጻው እዚህ የምታየው አይነት ስነ ህንጻም እዛም እንደው ጉራማይሌ ሆኖ ታየዋለሽ። ይሄ ነው ተብሎ ለመናገር እንትን አይደለም። ግን ዲያስፖራዋ ጎንደር ስነ ህንጻ አንድ ወቅት ላይ ምን መስሎ ነበር? ይሄ ጥርብ ያልሆነን ድንጋይ እንደዚህ ቅርጽ እየሰጡ scrambled stone building በብዛት እሱ በቃ አንድ መለያ ሆኖ ነበረ እና የፋሲል ግንብ አይነት form ኦችን ብዙ ቦታ ላይ ሲደጋግሙ ታይ ነበር። አሁን ደግሞ እሱ ደግሞ እርግፍ ብሎ ቀረና ምን ሆነ? ይሄ የአሉሚኒየም ብረትና ዝም ብሎ አሉሚኒየም ብረትና መስታወት እየተስፋፋ የመጣበት ነው። አሁን ይሄ ማሪያካ አካባቢ፣ ኮሌጅ አካባቢ፣ እንደገናም ደግሞ ወደ አዘዞ አካባቢ የሚስፋፉ ቦታዎች ላይ ስታይ ብዙ እንትን ታያለሽ። በአንድ በኩል ቆንጆ ቆንጆ ነገሮች ታያለሽ። ለምሳሌ እንደ ታየ በላይ ሆቴል አይነት ነገር እንደው ጎንደርን ኪነ ህንጻዋንና የድሮ ትውፊቷን ላንጸባርቅ ብሎ እንትን የሚል፣ በሌላ መንገድ ደግሞ ይሄ የላንድማርክ አይነት ደግሞ ሆቴል ታያለሽ። ጭራሹን ይሄ አምዱንም ስትወስጂው ምኑንም ስትወስጂው ጭራሽ ይሄ የግሪክና ከሌላው ጉራማይሌ የሆነ የዘመንኛ እንትን ላይ የሚገባ እና ብዙ ግን ሲወሰድ እንደው በስነ ህንጻ በኩል ሌላ የኢትዮጵያ አካባቢዎችንም የሚያሳስበው ነገር የዲያስፖራ ጎንደርንም ሊያሳስባት ይገባል።
ብዙ ጊዜ እንግዲህ ቅድም ያነሳናቸው ጎንደር ስትመሰረት ጀምሮ የነበሩት ነገሮች ከባህል ጋር የተያያዙት አሁን አሉ ወይ? ከፋሲል ግንብ ቀጥሎ ሊጎበኝ የሚችል ነገር የሰው አኗኗር፣ የዕለት ተዕለት ህይወቱ፣ የአዝማሪው ቤት፣ የጠጁ ቤት እንዲህ እንዲህ አይነቱ ነገርስ አሁንስ አለ ወይ? እሱስ ሊታሰብበት አይገባም ወይ?
ልክ ጎንደር ሲባል አሁንም ግንቡ እና አብያተ ክርስቲያናቱ ናቸው። በቃ ገን ነው የሚታዩት። ጥበቃ ሲባልም በቃ ያሱን ለባህል መቆርቆር ምን ምን የሚለው ቀርቷል። አሁን የዳያስፖራውም ተጽዕኖ ነው። በአንድ በኩል የአዝማሪ ጨዋታ ወደ ታች ወደዚህ ወደ ይፋግ ቡርቧክስ መጥቶ ለሚሰማ ሰው ያለው ለዛና ጣዕም ልዩ ነው። የጎንደር አዝማሪና የአዲስ አበባ አዝማሪ አሁን አንድ ሆኗል። በቃ ከተሜ አዝማሪ ምንም እንደው ይሄ የከተማን ሰው የማጫወት እንጂ ባህሉን ለዛውን ጠብቆ የሚጫወት አይደለም። ስለዚህ እንደው ሰው ለማስደሰት የሚያዘምር አዝማሪ ጥሩ አይደለም። የለም ሙያው አለ ብሎ ደግሞ ቢደሰትም ምን ቢልም እኔ ልጫወተው ሙያውን ለዛውን ጠብቅ የሚል አዝማሪ ደግሞ ሌላ ነው። ይሄን አዝማሪ አሁን ወደ ገጠር ብቻ ነው የሚገኘው። ጎንደር ከተማ ውስጥ በብዛት ምንም የሚገኝ እንትን የለም። የአዝማሪ ቤት ለዛው አልቋል። ጠጅ ቤቶች ውስጥ አዝማሪ እንትን የምንለው አልፎ አልፎ እነዚህ ገና አማተር ሆነው የአካባቢው ወይ ለተወሰነ ወራት ሰርተው የሚሄዱ ይኖራሉ። አንዳንዶቹ ደግሞ ገና እስከሚለምዱ ከተማውን ድረስ እሱ በጣም እንደ ብርቅ አልፎ አልፎ የሚታይ ነገር ነው። ሌላው ጥሩ እንደው ባህሉን የምናየው ሌላውን ቦታ በሚገኙ ነገሮች የክርስትና ሰርግ ላይ ምን እንደው የጎንደርን ለዛውን የሴቶቹን እስክስታ የአዝማሪውን ጥሩ ለዛ የምናየው እዚያ ላይ ነው እንጂ እንደው ይሄ ከተማውን ሁሉ የወረረው ባህል ጎንደርንም ተጠናውቷታል። አንደኛው ደግሞ ትልቁ ችግር የዲያስፖራውም ችግር ነው። ዲያስፖራው በእኛ ሀገር ምንድነው የ cultural pacemaker ሆኗል። በቃ የባህልን እድገት ወደፊት መራመድ ማሳያ እና መከተያ ዲያስፖራው ነው ብለን ወስደናል። ዲያስፖራው የሚናገረውን የቋንቋ ለዛ ለመኮረጅ ይሞከራል። የነሱ አለባበስ፣ የነሱ አስተሳሰብ፣ የነሱ ዘፈን ግጥም በብዛት ተወስዷል። ይሄ ደግሞ ጥሩ አይደለም። እንደው ያ ሲባል ግን ጥሩ ዲያስፖራዎች ደግሞ አሉ። እንደው መጠው እንኳ ሲያወሩ ከባላገር ጋር እኩል ሆነው ይሄኛውን ሳይንቁት ምን ሳይሉ። አሁን ጎንደር ደግሞ የዲያስፖራው የባህል ተጽዕኖ በብዙ መንገድ ሊመጣ ይችላል። እንደውም ትንሽ የጎንደር ሕዝብ conservative ስለሆነ ያዝ አድርጎት ነው። ለምን ከሌላው አካባቢ ይልቅ ጠንካራ ዲያስፖራ ያለው እዛ ነው። ብዛትም ያለው ዲያስፖራ እዛ ነው። የሱዳኑ ዲያስፖራ አለ በአንድ በኩል፣ የአውሮፓው ዲያስፖራ አለ እና የአሜሪካው በጣም ቁጥሩ ብዙ ነው። የእስራኤሉ ዲያስፖራ አለ እና የዲያስፖራው ተጽዕኖ በባህል ላይ በጣም እንትን እያለ ነው። ጎንደርን የሚያክል ሀገር ለምሳሌ አሁን የአበቀለሽ ጠጅ ቤት አሁን ብዙ ለዛውን እያጣ ነው። ቅዳሜና በገበያ ቀን ነው እንጂ የሚደምቀው ሌላ ጊዜ እንደው ጠጅ የሚጠጣ እንኳ እንደዚህ ሞቅ ሞቅ የሚያደርግ አዝማሪ እንኳ ምንም የሚታይበት አይደለም። ለምሳሌ እስቲ ከጎንደር ውስጥ ህንጻው የቴሌ ህንጻ ይሁን ሌላ የአቡነ ቤት አካባቢ የነበሩት ሌሎች እሺ ግንቡ ይቁም፣ ለባህልስ ትልቅ ቅርስ ሊሆን የሚችለው ማን ነው? የኔ ገላንና አበቄለሽን የሚያክል እንግዲህ ጠጅ ቤት ጎንደር ውስጥ እንትን ሊል አይችልም። የኔ ገላ እንኳ እዛው ፋርጣ ማን ነው ደብረ ታቦር ያለች ነች። እሷ ደግሞ የታወቀች አበቄለሽን ትልቅ የ cultural እንትን መሆን አለበት፣ የባህል ማሳያ መጠበቂያ። የጎንደር አዝማሪዎች አሁን 44 አዝማሪዎች ተብለው ነው ተደራጅተዋል። ምን ብለዋል እንግዲህ በባህል ዙሪያ ይሰራሉ ይባላል። ግን በምን አውድ ላይ ነው የሚሰሩት? እና አበቀለሽን የሚያክል ስንት ስንት ታምር የታየበት ስንት ባህል ድግስት ባህላዊ ትችት ያሳየ ቦታ አሁን ወና ሲሆን ያሳዝናል። ይሄ ጭራሹን እየጠፋ እየሄደ ነው እና ዲያስፖራው በአንድ በኩል፣ ሁለተኛ አለመቆርቆሩ፣ ሶስተኛ ደግሞ ያለው ወጣት ወደዛ ወደ ዲያስፖራውና ወደ ውጭ ወደሚመጣው ተጽዕኖ መገልበጡ በብዛት እንደው ጎንደር ባህሏን ጠብቃ ምክንያቱም የኢትዮጵያ ከተሞች ስንል ከአዲስ አበባ በስተቀር እያንዳንዱ መለያ ባህሪ ያለው፣ ጎንደርም አላት የራሷ፣ እና ያን ባህል ልታጣው ትችላለች።
አለው።
ግማሹ ጠፍቷል። ይሄ አዝማሪው በተለይ ከአዲስ አበባ አዝማሪዎችም በባሰ ሁኔታ ይሄ በኳሱ የሚገጥሙ በምን በሴትና በወንዱ በምን ላጫውቶ ሸለመኝ አይነት አዝማሪ ብቻ ሞልቶታል እንጂ ያ የድሮው critical የሆነው አዝማሪ፣ ለዛ ያለው አዝማሪ፣ የቋንቋውን ወዝ ማያስለቅቅ አዝማሪ ወደ እንደው ካዘዞ በታች እንጂ ካዘዞ በላይ እንኳን አይገኝም።
ሌላው እንግዲህ ጎንደር የ44ቱ ታቦታት ደብር ይባላል አይደለ? ጥምቀት ትልቅ በዓል የሚሆነው በዚህ ምክንያት ነው። እነዚህ ሁሉ ይወጣሉ። ቅድም የፋሲል መዋኛ የተባለው ቦታ ላይ ቀደም ብለህ አንተም እንደገና እምነት ለውጥ በሚደረግበት ጊዜ የማጥመቂያ ቦታ ነበር አልክ። በኋላ ደግሞ እንደ መዋኛ አድርጎ ጣሊያኖች ሰሩት አልክ እና አሁንም እዛ ቦታ ላይ ነው አደለ ታቦታቱ የሚያድሩት?
መስራት ሳይሆን ወደ መዋኛነት ቀየሩ።
ማጥመቂያውን።
ያ ቦታ አሁን ጎንደር መጀመሪያ ከነገስታቱ ግንብ ቀጥሎ የሚያስጠራት ይሄ የ44ቱ ደብር ሀገር ተብላ 44ቱ ደብር ይጠራሉ። እንግዲህ ግንቦቹም ሲሰሩ በየጊዜው ነው። ማነው ፋሲል የራሱን ሰራ። ከዛ በኋላ ዮሐንስ ደግሞ እንደ ግምጃ ቤት አድርጎ የራሱን። እያንዳንዳቸው ነገስታትም የተለያዩ ቤተ ክርስቲያኖችን ነው የሰሩት። አጣጣሚ ሚካኤል በሌላ ንጉስ ነው፣ እልፍኝ ጊዮርጊስ በሌላ ንጉስ ነው፣ አደባባይ ኢየሱስ በሌላ፣ እንደዚህ እያለ እያንዳንዱ ንጉስ የየራሱን እየሰራ ነው ያደገችው እንጂ 44ቱ ሁሉ አንዴ እንትን ብሎ አይደለም።
የራሱን።
በእርግጥ ነገስታቱ በድንኳን ሲኖሩ ወደ ጎርጎራም እንትንም የነበሩ ጊዜ እነዛ ሁሉ ታቦቶች በድንኳንም አብሮ ከነገስታቱ ጋር የሚጓዙ ናቸው። ለእነሱ ግንብ ሲሰሩ ቤተ ክርስቲያን መስራታቸው አይቀርም። ግን ያ ሁሉ ቤተ ክርስቲያን አንድ የተሰራ ማለት አይደለም። እንደ ጎንደርን ለሚጎበኝ እንደውም ዝም ብሎ ቤተ ክርስቲያኖቹን እንኳ ቢዞር የነገስታቱን ስም ግንቡን ከሚጎበኝ ይልቅ እዚያ ላይ ያገኘዋል በሩ ላይ። ምክንያቱም በጣም በጥንቃቄ ጽፈውታል። ከሌ ከሌ ቤተ ክርስቲያን ከነ ደብሩ ስም፣ ከዛ በኋላ በከሌ ከሌ የተመሰረተ በደንብ አድርገው ነው እያንዳንዱ ደብር የሚጽፈው። ልደታም ተባለ ሁሉም። ግን 44ቱ ሲባል ጎንደር ውስጥ ብቻ ያሉትን አይደለም፣ እስከ ጠዳ ድረስ ይወርዳል። ምንዝሮ የሚባለው አካባቢ ምንዝሮ ተክለ ሃይማኖት ድረስ ማለት ነው። አዘዞን ሁሉ አልፎ እስከዛ የሚደርስ ነው። በዛ ውስጥ ያሉትን ከጎንደር ከከተማዋም ውጭ ያሉትን ይጨምራል ያኔ 44ቱ ሲባል። እና ያ 44 ደግሞ የደረሰው ምናልባት በማን ነው? በምንትዋብ ዘመን ነው የሚሆን። እነ ቁስቋም ሁሉ ተሰርተው ሌሎችም እና ከጎንደር ወጣ ያሉ ቤተክርስቲያኖች አሉ። እነ ደፈጫ ኪዳነ ምሕረት፣ እነ አዘዞ ተክለ ሃይማኖት፣ ሎዛ ማርያም፣ እነዚህ ሁሉ አንድ ላይ ተቆጥረው ነው። አሁን እንግዲህ በእርግጥ ከዛም ይበልጣል። አዳዲስ ደግሞ የተሰራ አብያተ ክርስቲያናት ስላሉ። የጥምቀት ግን ደስ የሚለው ምንድን ነው? መሀል ያሉት አንድ ላይ ሲወጡ ነው። ምክንያቱም አንዱ ሲደውል ሌላውም ይደውላል እና እዛች ሰዓት ላይ ጎንደር መገኘት እንዴት ደስ እንደሚል። ሁለተኛ ደግሞ ይሄ የህዝቡም ራሱ ታቦታቱ እንደዚህ በተንተን ያለ እንትን አይደለም፣ አንድ መንገድ ነው የሚይዙት በአብዛኛው እታች ያሉት ካልሆኑ በስተቀር። ከላይ ከተማዋ መሀል አካባቢ ያለው እና ወደ ጥምቀቱ የሚሄደው አንድ ላይ ስለሚወርድ ያ የደወሏ ሰዓትና የታቦት መውጫው ሰዓት ልዩ ልዩ እንደው የክርስትናን ድምቀትና ጉልበት የሚታይበት እንትን ነው እዛ ላይ። ይሄ የጥምቀቱ ቦታ አሁን የፋሲል መዋኛ ይሉታል። እሱ የፋሲል መዋኛ የሚለው ከየት እንደመጣ እኔ እንጃ። ብዙ ጊዜ ብዙ የተሳሳቱ የታሪክ ተረኮችና ትንታኔዎች እንሰማለን። ያ ቦታ መጀመሪያ እንግዲህ ግንቡም ሳይሰራ ተሰርቶ ይሆናል ተብሎ ነው የሚታመነው። ለምን ፋሲል እንደነገሰ ትልቁ ነገር ወደ ካቶሊክ የገባውን ሕዝብ መመለስ ነው። ወደ ካቶሊክ ደግሞ ማን የገባ ሲባል ጥቂት ሰዎች የሚባሉ አይደለም፣ ሰራዊቱ እንዳለ ገብቷል። ፋሲለደስ ካቶሊክ ሆኖ ነበር፣ እንደገና ተጠምቆ ነው አባቱ ጋር አብሮ ሲዋጋ የነበረ ነው የካቶሊክ እምነትንም ለማስፋፋት። ስለዚህ የፋሲል ትልቁ ስራ አንደኛ ኢየሱሳውያንን ቶሎ ውጡልኝ አገሬ ውስጥ እንዳሰብኩ፣ ሌላ ደግሞ ወደ ካቶሊክ የገባህም ተመልሰህ ተጠመቅ። ይሄ በሚሆንበት ሰዓት ብዙ በየአካባቢው ያሉም ነገስታት እየመጡ የጦር መሪዎች ሁሉ መጠመቅ ነበረባቸው። በዛ ምክንያት ያ በሁለት እንትን የተሰራ ነው የጥምቀቱ ቦታ። አንደኛው ክበብ የመጀመሪያው መዋኛውን የሚከበውና ውስጡ ይሄ የፋሲል አይነት ግንብ ያለበት እሱ አንደኛው። ሁለተኛው የውጩ አጥር ማለት ነው። የውጩ አጥር የንጉሱን ማረፊያ ያለበት ነው እና የአካባቢውም ጠባቂ ምናልባት መነኮሳት። እና ለምንድን ነው እንደዚህ የተደረገ ይባል የኢትዮጵያ ነገስታት ዋኝተው አያውቁም። እንደዚህ ይሄ luxury አይነት እርቃን ሆኖ መታየትም በኢትዮጵያ ባህል ንጉሱ ለብሶም አይታይም እንኳን እርቃን ሆኖ እዛ እንትን የማለት። የፋሲለደስን ደግሞ ብንወስድ እዛው ከግንቡ አጠገብ አንድ ወሸባ ቤት አለው የራሱ ለብቻው ከግንቡ አጠገብ ከፋሲል ግንብ አጠገብ። ሌላው በኋላ ዳዊት አጠገብ ያለው በኋላ የተሰራ ነው እሱ። እና ንጉሱ እዛ ያለውን ይጠቀማል እንጂ ውሸባ ቤቱንም መታጠቢያውንም ያንን publicly እንደዚህ ይሄ እርቃን ሆኖ ለማንም ንጉሱን አይኑን እንኳ ሚያይ አይኖርም እንኳንስ።
ስለዚህ ያ የተሰራው ለምንድን ነው ይባል ሰራዊቱን ሌላውንም ህዝብ በጅምላ አጥምቆ እንግዲህ ያን ሁሉ ሰው ቄስ እየዞረ እከሌ እንትን ብሏል ብሎ የሚጨርሰው አይደለም። ስለዚህ ያ በመሆኑ መሳፍንት ምን ምን የሆኑት መጀመሪያ ይጠመቃሉ፣ እልል ይባላል። ደጃዝማች እከሌ ተጠመቀ ከነሰራዊቱ ትልቅ እረፍት ነው፣ የፖለቲካም እረፍት ነው፣ ለሃይማኖቱም ሌላ ቀውስ የነበረበት ዘመን ስለሆነ ለዛ የተሰራና ያ ደግሞ ቆየና ከተወሰነ ጊዜ በኋላ ለፋሲል መታሰቢያ ተብሎ የቅዱስ ፋሲለደስ ታቦት እዛው መዋኛው ውስጥ ያለው ግንብ ውስጥ መታሰቢያ ተደርጎ የቅዱስ ፋሲለደስ ቤተ ክርስቲያን የነበረ ነው። ይሄ የት ይገኛል ቢባል ቀሃ ኢየሱስ ራሱ ደብሩ የስርዓተ ደብሩ አለ። እና ምን ሆነ ከዛ በኋላ ቢባል ጣሊያን በመጣ ጊዜ ጣሊያን ቦታውን ወደደውና ታቦቱን አልፈለገም። ስለዚህ የቀሃ ኢየሱስ ካህናት ታቦቱንም ወሰዱት። ጣሊያን ያን ቦታ የሚያድሰውን አድሶ ምን አደረገው? ይሄ መዝናኛ መዋኛም አደረገው። እንደገና ደግሞ ይሄ የከረምቡላ መጫወቻ ምኖች ሁሉ አድርጎ መዝናኛ አደረገው ለሰራዊቱም ለመኮንኖችም። ከዛ በኋላ የመጣ ነው እንጂ የፋሲል መዋኛ የሚባለው እና ታቦቱም ከዛ በኋላ ሳይመለስ ቀረ።
አሁን ታቦት የለም እዛ፣
ታቦት የለው፣ ምንም የለው።
ያው ሄደው ያድራሉ እንጂ ታቦታቱ።
ሄዶ ያድራል። አዎ ቦታው በእርግጥ ጥምቀት በየጊዜው ሲከበርበትም የነበረ የጎንደር የጥንታዊት ጎንደር public space ኦች ሶስት ናቸው። አንደኛ አሸዋ ሜዳ የሚባለው አሁን ከተማ ሆኖ ቀርቷል። ወደ ታች ወደ ቅዳሜ ገበያ አልፎ ያለ ነው። እሱ የሰራዊት መሰብሰቢያ አዋጅ መንገሪያ ምን የነበረ ነው። አንድ ደጃዝማችም ለግብርም ለምንም ቢመጣ እዛ ነው ሰራዊቱን ጥሎ ሰብስቦ እንትን የሚለው። ሁለተኛው ይሄ የጃን ተከል አካባቢ መስቀልን ጨምሮ የሚከበርበት፣ ሌላው የጥምቀቱ ቦታ ያለው የድሮ እንግዲህ የህዝብ አደባባዮች ተብሎ የሚወሰዱ እነዛ ናቸው። ግን አሁንም ያ ትውፊት አለመቅረቱ ምንድነው? ይሄ የጥምቀቱ አካባቢ በኋላ ደርግ አብዮት አደባባይ ያለውን እንደ ስቴዲየም ነገር የተሰራው እዛቸው አጠገብ ነው።
አዎ።
አሁን ያለው ስቴዲየምም ደግሞ እዛው ከመንገድ ነው የሚለያያቸው ሁለቱን እና ይሄ ሰፋ ያለ የህዝብ አደባባይ public space መሆኑ ጥሩ ነው።
እና ጎንደር በጥምቀት እንግዲህ ብቅ ብሎ ለሚያይ ሰው እነዚህ እነዚህ ሊመለከት ይችላል ነው አበባው። መደምደሚያው ቅድምም እንደዚሁ ጠቀስ አድርገኸዋል። እንዲህ አይነቶቹን ልዩ ከተሞች ከነ ታሪካዊ መልካቸውና ባህላዊ ትውፊታቸው ጠብቆ መቆየት የሚለው ነገር ላይ ሀሳብ ብትጨምርበት በጣም ደስ ይለኛል። አሁን ሁሉም ከተሞች እንግዲህ በፍጥነት አንድ አይነት እየሆኑ ነው። ሁሉም ከተሞች ማደግ አለባቸው፣ በቂ አገልግሎት መስጠት አለባቸው ለነዋሪዎቹ። ነገር ግን የራሳቸውን ለዛ ይዘው ቢቆዩ የሚለው ላይ ትንሽ ሀሳብ ብሰጥበትና በዚሁ ብንደመድም ደስ ይለኛል።
መልካም። አሁን የከተማ ልማት ብለን ብዙ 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 ነገር መቼም እየተተራመሰ ነው። ከተማ መልማት አለበት፣ የሰውም ኑሮ መሻሻል አለበት። እንደ ጎንደር፣ እንደ አክሱም፣ እንደ ሀረር፣ እንደ ላሊበላ ያሉ ከተሞች ደግሞ አዎ ከቱሪዝምም መጠቀም አለባቸው። ያኑን መከልከልም አይቻልም። ግን ሶስት ነገሮችን የግድ በተለይ ህዝቡ ሌላ ይሄ የቅርስ ጥበቃ እንበል ሌላው ምናምን ሌላው አካል ሁሉ እንትን ነው። እዛው ያለው ህዝብና በቦታው ያለው ከንቲባዎች ወይ አስተዳዳሪዎች መጨነቅ ያለባቸው አንደኛው የከተማው ራሱ መልክዓ ከተማ ይሄ urban scenery ው መጠበቅ። እንደ ጎንደር አይነቱ አሁን ትልቅ የሚያሳስበው ምንድነው? መልክዓ ከተማውን ሊቀይር የሚችል ብዙ ግንባታ ይመጣል። አሁን ለምሳሌ ፒያሳ አካባቢ እንደገና ደግሞ አብያተ ነገስታቱ መንግስታቱ አካባቢ ብዙ ሰው የመስራት ፍላጎት አለው እና ትንንሽም ነገሮች ራሱ የሚሰሩት የኮብልስቶን ድንጋዮች እንኳን መልካቸውን ይቀይሩታል የዛን አካባቢ እና መልክዓ ከተማውን እንዳንድ ቅርስ አድርጎ መውሰድ መቻል አለባቸው። የሚገነባ ነገር እስኪ ከከተማውን ብር ታሪካዊ ከሆነው ይውጣ እና እንደ ጎንደር አይነት ከተማ ችግር አይኖርበትም። እንደ ላሊበላ አይነት ከተማ ችግር አይኖርበትም። ሀረርም ቢሆን ያሱን መልክዓ ከተማዋ ነው ትልቁ ቅርሷ። ይሄ ግንቡ ምኑ ምኑ አይደለም። እሱንማ ሊጠገንም ይችላል። እንደው የጎንደር ግንብ አይፍረስ እንጂ የፋሲል ግንብም ቢፈርስ ያንን መልሶ ማቆምና እንደነበረ መስራቱ በጣም ቀላል ነው። ያኛው መልክዓ ከተማ ግን ከጠፋ፣ urban scenery ው ከጠፋ እንዴት ተደርጎ ነው ሊመለስ የሚችለው? ይሄ ትልቅ የግድ መታሰብ ያለበት ነው። ላሊበላም ላይም እንደዛው landscape ኡ ራሱ የመልክዓ ከተማው አካል ነው። አሁን ያኛው እንደው ሌላ መንገድ እስኪ ጠብቆ ማቆየት ይሻላል እንጂ የተሰራው እንኳ ጥላ መጠለያው shelter ኡ ምን ያክል የከተማዋንና የአካባቢውን መልክ እንዴት እንደቀየረ ለማንም ግልጽ ነው። እና ያን ይሄ የከተማን መልክዓ ገጽታ እንደ ታሪክና እንደ ቅርስ ቆጥሮ መጠበቅን አገሬው ቢማረው ሌላው አቁም ብሎ የሚከለክለው መሆን የለበትም። እዛው ያለው አስተዳደር ከንቲባ እና አገሬው ራሱ ገንዘብ ያለውም ይሁን የሌለውም ይሁን ገንዘብም ቢኖረው ሌላ ቦታ ላይ እንትን ቢል ያ አንዴ ከጠፋ የማይገኝ ነገር ነው። ሁለት የባህሉ ነገር ነው። ባህልም እንደዚሁ ካመለጠ አንዴ የማናገኘው ነገር ነው እና ግንብና ይሄ ተጨባጭ የሆነው አለ አይደለ? እና ይሄ በእንግሊዝኛ tangible እና intangible፣ intangible ኡ ላይ ማን ሰራ እስቲ የማይዳሰሰው ላይ የማይዳሰሰውን ነገር እንደ ባህል ያለውን እንደ ዘፈን ያለውን እንደ አለባበስ ያለውን እየተውነው ነው። ሹሩባም እየጠፋ ነው።
አሁን የጎንደር አካባቢን በቀላሉ እንውሰድና የመስቀል አይነቶች እነሱ ጠፍተዋል። አሁን hand made አይደለም እየመጣ ያለው መስቀል። ላሊበላ አካባቢ ብንወስደው ይሄ በቻይና አንድ ጊዜ ታትሞ ይሄ የሚመጣል አይደለ?
በፋብሪካ
በፋብሪካ ተሰርቶ የሚመጣው አጥለቅልቆታል።
አንዴ mold ተሰርቶለት።
አንድ mold ተሰርቶለት በርካሽ እየመጣ እየተጠለቀለቀ ነው። ያ ሁሉ አሁን ብዙ ቴክኖሎጂውም ያ craft ኡም ራሱ አንድ የቅርስ አካል ነው ከቦታው ጋር ሲሄድ። ነገ ደግሞ ምኑ ሊታወቅ ይችላል። እንግዲህ አሁን ጋናና ሴኔጋል አካባቢ ነው የተከሰተው ነገር፣ ኢትዮጵያ ውስጥም ሊከሰት ይችላል። እነሱ hand made የሚሰሩት ጥልፍ አይነት ነገር አለ፣ የባህል ልብሳቸው ነው።
የባህል ልብሳቸው አለ።
አሁን እሱን ቻይና በፈለገ ዲዛይን ሸንሽኖ ያመጣዋል። የእኛም ደግሞ እንግዲህ እዛች ጋ ያለችዋን ዲዛይኗ ትወሰድና የጥበቧም ራሱ እንደዚሁ እንደ ጥበብነቱ ይጠፋል።
አሁን ጋቢ መሳይ ነገር አለ እኮ እንደዚሁ በፋብሪካ ተሰርቶ የሚመጣ አለ።
እንግዲህ ይሄንን ዩኔስኮም አይደለም እንትን የሚለው ማንም አይደለም፣ ህዝቡ ነው መጀመሪያ እነዚህን ነገሮች። ግን ላሊበላ ሲባል እነዚያ በቃ ውቅር አብያተ ክርስቲያኑ ጋር ላይ ብቻ፣ ጎንደር ሲባል ይሄው እንግዲህ ከግንቡ ጋር ብቻ ተቆራኝተን የምናስብ ከሆነ ብዙ ነገር ጠፍቶ ያመልጠናልና እሱን በእርግጥ እስቲ እንደው ዩኒቨርሲቲዎች በተለይ ቢሰሩበት በዛው አካባቢ ያሉት፣ ምክንያቱም ከህዝቡ የተሻለ ሊንቀሳቀሱ የሚችሉና ባህሉን ሊያስጠብቁ የሚችሉ እንደው ሰውም በሚገባው ቋንቋም እና በሚገባው መንገድም ማስረዳት የሚችሉ እነሱ ይመስሉኛል።
ያመልጠናል።
እንግዲህ በዘመንኛው ቋንቋ creating awareness እነሱ ቢሰሩ የተሻለ ይመስለኛል። ግን የማንቃት ስራ አንዳንዴ ግን ስናይ ደግሞ በዩኒቨርሲቲዎች አንፈርድም።
የማንቃት ስራ።
ጎንደር ዩኒቨርሲቲ ሙዚየም ለማሰራት ፈልጎ ነበር። ጎንደር ሙዚየም የላትም፣ ያን የሚያክል ሀገር። ራስ ግንብ የተባለው ሙዚየምም የኃይለ ሥላሴ ስዕል የምን ቪክቶሪያ ጋር የጠጡበት ብርጭቆ ምናምን ተብሎ የጎንደር ታሪክ እዛ ጋር አይንጸባረቅም፣ ምንም የለም። ይህን ዩኒቨርሲቲ የመስራትና እንደውም ሙዚየሙንም ሰፋ አድርጎ ወይ ምቹ ቦታ ወይ ዩኒቨርሲቲው ግቢ የመስራት ነበር። የከተማ አስተዳደሩ ነው መሰናክል የሆነ በእንደዚህ አይነት እንትኖች ማለት ነው። እና ግን ዩኒቨርሲቲዎች አረረም መረረም እየገፉ ተከፉም ተደሰቱም እንደዚህ እንደዚህ አይነት ነገሮች ላይ ቢሰሩ ጥሩ ነው። የተረሳ ይሄ ነውና
በየጊዜው ሁልጊዜም መታገልና መፍጨርጨር ያስፈልጋል ነው እነዚህን ለማስጠበቅ።
ተስፋ አለመቁረጥ፣ በእንደዚህ አይነት ነገር ተስፋ ሳይቆረጥ ነው የሚሰራው እንጂ ተስፋ ከተቆረጠ ያው ተቆረጠ ነው። ሀሳቡ ሲቆረጥ ሌላውም ነገር ተቆርጦ ይቀራል።
በእጃችን ላይ ያለው ነገር ሁሉ ይጠፋብናል። አበባው በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔና አበባው አሁንም እንደዚሁ መልካም በዓል ይሁንላችሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።